ለረጅም ጊዜ ስለተቀመጣችሁ አንድ ጊዜ ቁሙና ሕግ ሳትጥሱ ሰውነታችሁን እንዲህ እንዲህ ማድረግ ትችላላችሁ። እሺ፣ አሁን እናማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የድኅነታችን ምክንያት ናትና ቅዱስ መስቀሉ ቅዱስ ሥጋው የተፈተተበት ክቡር ደሙ የተገኘበት ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበሩ አባታችን መላከ መዊ መምህር ሰሎሞን አብርሃ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች፣ እግዚአብሔርን የምትወዱት ይልቁንም እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? በቸርነቱ በቅዱስ ቦታው ያቆመን አምላካችን ስሙ የተመሰገነ ይሁን። እና ደግሞ አሁን ቁጭ በሉ። እሺ፣ እግዚአብሔር አሁን አንድ ጊዜ ተረጋግታችሁ ቁጭ በሉና ትምህርታችን እንቀጥላለን ማለት ነው። ስለዚህ ከአሁን በፊት ላስተማሩ መምህራችን ቃለ ሕይወትን ያሰማልን። አሜን ግን በሉ። አሁን ደግሞ የምንማርበትን የልቡናችንን ደጅ እግዚአብሔር ደግሞ ይክፈትልን። አሁንም አሜን በሉ። አዎ፣ ትናንትና ተማምረናል። እንደምታስታውሱት በእግዚአብሔር ፈቃድ ትናንትና የሆነ ርዕስ መርጠን አንድ የመጽሐፍ ቅዱስ ክፍል መርጠን እንማማራለን ስንል በመግቢያው ብቻ ብዙ ጊዜ በመውሰዳችን ርዕሱን ሳንነካው ቀርተናልና የምንማማረው በትናንትናው ርዕስ ነው። በትናንትናው ርዕስ ነው። ምክንያቱም መጀመሪያ ጊዜያችን የጨረስነው በመግቢያው ነው። ርዕሱን አልተማርነው። ደግሞ በቤተ ክርስቲያናችን አንድ ብሂል አለ። ኃይለ ቃል ተናግሮ ሳይተረጉም የሚሄድ መምህር ክፉ መምህር ይባላል። ደግ መምህር የሆነ እንደሆነ ሳይተረጉም አያልፍምና ይላል ትርጓሜያችን። ሊቅ ደግ ሊቅ ከሆነ ሳይተረጉም አያልፍም፣ ክፉ መምህር ከሆነ ሳይተረጉም ይሄዳል ማለት። ስለዚህ ጥቅስ ነግሬ ሳልተረጉምላችሁ ብሄድ ክፉ መሆኔ ነውና ርዕሱንም አሁን እንማማራለን ነው። ሌላ ርዕስ እንምረጥ ከፈቀዳችሁ እንምረጥ፣ አንመርጥም። ምክንያቱም የትናንትናው ምን ሆነና። ስለዚህ ርዕሱ ተመርጧል፣ አልነካነውም፣ እንማማራለን። እግዚአብሔር ያስተምረን፣ እግዚአብሔር ያስተምረን። ርዕሳችን ምንድን ነው? የእግዚአብሔርን ቤተ መቅደስ ለካው በሉ እስኪ ወንድሞቻችን ብቻ፣ መጀመሪያ ወንዶች ብቻ በሉ። የእግዚአብሔርን መቅደስ ለካው በሉ። አሁን ደግሞ እህቶቻችን በሉ። እስኪ አንድ ላይ በሉ። አዎ፣ እሺ። የእግዚአብሔርን መቅደስ ለካው። ራዕየ ዮሐንስ ምዕራፍ 11 ላይ ቁጥር 2 ላይ ያለ ኃይለ ቃል ነው። ራዕየ ዮሐንስን በምን ሁኔታ እንዳየው ቅዱሳን ምን አይነት እውቀት እንዳላቸው ትናንት ተነጋግረናል። እግዚአብሔር በመገለጥ እውቀት ቅዱሳንን እንዴት እንደሚመግባቸውና ከእንዴት ያለ መገለጥ ደርሶ እንደጻፈው ተነጋግረናል። ይሄ ራዕየ ዮሐንስ የሚባለው መጽሐፍ እጅግ በጣም ድንቅ የሆነ ሙሉ በሙሉ ራዕየ ዮሐንስ የሚባለው መጽሐፍ የመጽሐፍ ቅዱስ ክፍል የታውቆ የሚጨረሰው መንግሥተ ሰማያት ውስጥ ሲገቡ ነው ይባላል። መቼ ነው ታውቆ የሚጨረሰው?
መንግሥተ ሰማያት ስንገባ ነው የምናውቀው። አብዛኛው እንግዲህ በቤተ ክርስቲያን እውቀት ብዙ ደረጃ አለው። በትምህርት የሚገኝ እውቀት አለ። በጊዜ የሚገኝ እውቀት አለ። በብቃት የሚገኝ እውቀት አለ። በሞት የሚገኝ እውቀት አለ። ክርስቶስ ሲመጣ የሚታወቅ እውቀት አለ። መንግሥተ ሰማያት ስንገባ የምናውቀው እውቀት አለ። ገነት ስንገባ የምናውቀው እውቀት አለ። ስንት ሆነ? አላዛችሁትም። በቃ ልድገም አንድ ጊዜ። በትምህርት የምናገኘው እውቀት አለ። በጊዜ የምናውቀው እውቀት አለ። በቁጥሩን ብቻ አይደለም፣ ትምህርቱን ጭምር ነው መያዝ። ሁለት እያላችሁ እንዳይሆን ትምህርቱን ጭምር ነው መያዝ። በትምህርት የምናውቀው እውቀት አለ። በጊዜ የምናውቀው እውቀት አለ። በብቃት የምናውቀው እውቀት አለ። ስንበቃ ነው ስንበቃ። በብቃት የምናውቀው እውቀት አለ። በሞት የምናውቀው እውቀት አለ። በገነት የምናውቀው እውቀት አለ። ክርስቶስ ሲመጣ የምናውቀው እውቀት አለ። መንግሥተ ሰማያት ገብተን የምናውቀው እውቀት አለ። ስንት ሆነ? ያው ትናንት ስንት ነገር ነው ተናገር ነበር። ይህ ሰባት ሰባት ይገጥምልናል እየሄዳል። አያችሁ፣ ፍጹም ሁኑ ማለት ነው። ፍጹም ሁኑ ማለት ነው። እግዚአብሔር ፍጹም ያድርገን። ስለዚህ አሁን ምን ማለት መሰላችሁ? በትምህርት ያልተመለሰልን ጥያቄ በምን ይመለሳል? በጊዜ በሉ እንጂ። ስለዚህ ትዕግስት ያስፈልጋል ማለት ነው። ሁሉም ነገር ዛሬ ካልገባኝ፣ አንዳንድ ሰው ከቤተ ክርስቲያን አፈንግጦ የሚወጣው እኔ ይገርማችኋል፣ ብዙ ሰርክ ጉባኤ ተከታትያለሁ፣ ብዙ ሰንበት ትምህርት ቤት ተከታትያለሁ፣ ብዙ ስብከት ሰምቻለሁ፣ ግን ጥያቄ እስከ ዛሬ አልተመለሰም። ጥያቄያችሁ ዛሬ ተመልሶ ካለቀማ ቤተክርስቲያኒቱ ከስራለች ማለት ነው። ቤተክርስቲያን የኔ ልክ አይደለችም እኮ። እኔ አስተምሬያችሁ ቤተክርስቲያኒቱን አውቃችሁ ከጨረሳችኋል ቤተክርስቲያኒቱ ድሃ ናት ማለት ነው። ግን አውቀን የማናውቃት ጥልቅ ባህሪ ናት። በነገራችሁ ላይ የእውቀት መጀመሪያ እግዚአብሔርን ማወቅ ሲሆን የእውቀት መጨረሻም እግዚአብሔርን ማወቅ ሲሆን የእውቀት መጨረሻም እግዚአብሔርን አለማወቅ ነው። ገብቷችኋል ያልኩት ያለ እውቀት እግዚአብሔርን ማወቅ ትህትና ነው፣ ይገባል። እግዚአብሔርን ማወቅ ደግሞ ትዕቢት ነው። ሁለት የሚቃረን ነገር። እግዚአብሔርን ማወቅ ይገባል፣ አዎ። እግዚአብሔርን ማወቅ ደግሞ ትዕቢት ነው። ለምን? እንደ ጌትነቱ አውቀዋለሁ ማለት ትዕቢት ነው። ሙሉውን እግዚአብሔርን አውቀዋለሁ ማለት እውቀቱን አውቄ አውቄ ጨርሳለሁ ማለት ትዕቢት ነው። ቅዱስ ኤጲፋንዮስ ሲናገር እግዚአብሔር እኔ አውቄ የምጨርሰው ከሆነ ልዑል እግዚአብሔር ለምን ተባለ ይላል። ልዑል እግዚአብሔር የተባለ እኮ ስለማናውቀው የማይደረስበት ማለት ነው። እግዚአብሔርን የምናውቀው ሊቃውንቱ እንደተናገሩት ከወጣችው ፀሐይ ላይ የፀሐይ ሙሉ ሙቀት ሰብስበን ባንጨርስም ለብርድ ያህል እንደምንሰበስበው ከጥልቅ ከሆነው ከእግዚአብሔር እውቀት ለልጅነት ያህል እንማራለን። ውቅያኖስን ጠጥተን ባንጨርሰው ለጥማችን ያህል ቀድተን እንደምንጠጣው ከእግዚአብሔር ምልዓተ ባህሪ ለልጅነት የምትሆነንን እውቀት ተጨልፋ እንማራለን። ያችን ትምህርት ደግሞ እኔ አላስተማርኳችሁም። እኔ የሚያዝነው እኮ ይሄ ነው። አያችሁ፣ ተመልከቱ። ከውቅያኖስ እንደምትነሳ እንዲያውም ጠብታ ነው የሚለው ኤጲፋንዮስ። እንደ ጠብታ ናት። ስለ እግዚአብሔር የምናውቀው እውቀት ከጥልቅ ውቅያኖስ እንደ ጠብታ፣ እንደ ትንሽ ጠብታ ናት። በጣም የሚደነቀው ምን መሰላችሁ? ጠብታ የተባለው አሁን እኔ የምነግራችሁ ሳይሆን ቅዱሳን አውቀው የጨረሱት ራሱ ጠብታ ነው የሚባለው። እኛና እኔና እናንተ የምናውቀው ምን እንደሚባል ምን እንደሚባለው ትነት ትሉት እንደሆነ አላውቅም። ምንም አይሆንም። እንደ እኛ የምናውቀው ምንም አይደለም። ስለዚህ ተመልከቱ፣ ተምረው ጊዜውን ቆይተው በቅተው ሙተው ገነት ገብተው ተገልጦላቸው ያወቁት እውቀት ራሱ በጣም እንደ ትንሽ ጠብታ ነው። ለዚህ ነው አንድ የቤተ ክርስቲያን አባት ሲናገር እግዚአብሔርን አውቄ ጨርሻለሁ ካልከኝ እግዚአብሔርን ትቼ አንተን አመልክሃለሁ ብሎ ተሳልቆበታል። ለአንድ ከሃዲ አንተ እግዚአብሔርን አውቀህ ከጨረስከው ምኑን በለጠ? እግዚአብሔር ሰው ነዋ፣ ሰው ነዋ። እኔን አንድ ሰው ጨርቄን ገፎ እጄንም እግሬንም ማየት ይችላል። ጨርቄን አስወልቆ በግድ በጥፊ ብሎ ይችላል። ስለዚህ ሰው እኔን መግፈፍ ከቻለ ሰው ነኝ፣ የሰው ልኩ ይሄ ነው። እግዚአብሔር ግን እግዚአብሔር ነግሰ ነግሰ ስብሐቲሁ ለብሰ ነው። ልብሱ ራሱ ጌትነቱ ስለሆነ ያን ማን ገልጦ ያየዋል? አይታይም። ስለዚህ እግዚአብሔርን ማወቅ ማድነቅ ብቻ ነው።
ማድነቅ ብቻ ነው። እና እውቀትን ሊጨርስ እንደማለት ያለ ስግብግብነት የለም። እውቀትን የሚጨርሰው ፈጽሞ የለም። ስለዚህ በትምህርት ባይመለስላችሁ ደግሞ ትምህርቱ ወይ ትምህርት ደግሞ አሁን እንግዲህ ከፋም በጀም እኔ አሁን ከመጻሕፍት ከጉባኤ መጻሕፍት አራተኛውን ጉባኤ እየተማርኩ ነው። ምንም እስከዚያ ድረስ አልገባኝም። እናንተ ደግሞ 3 ቀን ተሰብካችሁ አልገባኝም ስትሉ ይሄ ትንሽ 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 አይከብድም እንዴ? ነውር እኮ ነው ይሄ ማለት። እኔ አልገባኝ ብሎ ለራሴ ተመስገን እንደ ቸርነት ብቻ ከአባቶቼ ጎዳና አታውጣኝ ብዬ ብቻ ተቀምጫለሁ እንጂ አልገባኝም እኔ ቢሆን። ስለዚህ እንደዚያ ስላችሁ ደግሞ ይህ ከንቱ ሁሉ እንዲሳለቅብን አይደለም። ማናውቀውን ነው የምንኖረው እያልን አይደለም። እንደ ጌትነቱ እግዚአብሔርን አልገባንም፣ አናውቀው። ካወቅነውማ እግዚአብሔር አይደለም። እግዚአብሔር አንድ ልዑል ራስ ካሳ የሚባሉ አንድ ሰው ምን ብለው ተናገሩ? የዛሬን አይሁንና እንበል አይባልም። ድሮ ወታደሮቹ ሁሉ ሊቃውንት ነበሩ። መሳፍንቱ፣ ዳኞቹ፣ ግራዝማቾቹ፣ ቀኛዝማቾቹ ሁሉ የመጽሐፍ ሊቃውንት ነበሩ እና ልዑል ራስ ካሳ የመንግስት ባለስልጣን ናቸው፣ ግን ሊቅ ነበሩ። ምን ይላሉ? አንድ ንጉሥ ግብር ክፈሉኝ ሲል አይ ጌቶች ልብስዎትን ያውልቁና አይተን ነው የምንገብርልዎት ቢሏቸው ደስ ይላቸዋል ወይ? አሁን የሀገሪቱን ፕሬዝዳንት ወይም ጠቅላይ ሚኒስትር ግብር ክፈሉ ሲል መጀመሪያ ልብስዎትን አውልቀው እንየውትና እንገብርልዎት ብንላቸው ደስ ይላቸዋል ወይ ይላሉ። አይሉም። እንደውም ያስራሉ፣ ይቀጣሉ። ታዲያ ንጉሥን ልብስህን አውልቄ ልገብርልህ ሲሉት የሚከፋው ከሆነ እግዚአብሔርን መርምሬ ልወቅህና ልመን ቢሉት እንዴት አይከፋውም? የእግዚአብሔርን ልብሱ እንዴት ትገልጠዋለህ? ማመን ነው። ሃይማኖትን በልቡና የሚገልጡ ሁለት መሰረታዊ ነገሮች ማመንና ማድነቅ ናቸው። ማመንና ማድነቅ ሃይማኖት እንዲገለጽ ያደርገዋል ማለት ነው። ስለዚህ እግዚአብሔር ይሄንን ነው። ስለ እግዚአብሔር የምናውቀው እውቀት ትምህርት እንኳን አራቱን ጉባኤያት እንኳን ብንጨርስ ትምህርት ጨረስ አይባልም። ገና ቅዱስ ኤፍሬም ብቻ እኮ የደረሰው መጽሐፍ 14,000 መጽሐፍ እኮ ነው። ገና እኛ የተማርነው ውዳሴ ማርያም አንድምታ ነው። አንዱ ከመጽሐፉ አንዱ ያችን በዚያችን የተጀመረችው ሐዲሳት ሲጀመር ሃይማኖተ አበው ላይ ዘቅዱስ ኤፍሬም የሚባላል። በቃ ያችን ተማር። ገና እኮ ምኒቱን እንኳ አልቀመስናት። ያንን ጨርሶ ደግሞ ገና የጊዜ እውቀት አለ። ደግሞ የጊዜውን ይቆያል። በጊዜ የሚቆይ ደግሞ በቅቶ ደግሞ አላወቀው መብቃት አለበት። በቅቶ ማየት ይገባል። ከዛ ደግሞ ቢበቃ ደግሞ ምናደርግ መሞት ሲሞት የሚያውቀዋል። አሁን ገነት ውስጥ ነፍሳት ያሉ ቁመው ነው፣ ተቀምጠው ነው፣ ጠጋ ጠጋ ብለው ነው፣ ተላብሰው ነው፣ ምን እያለ እንዴት ሆኖ ነው ያለ ገነት ውስጥ? መልሱ ሙተህ ያው ነው አይደለም? ለዚያው ገነት ከገባህ ማለት ነው። ስለዚህ ተሙቶ የሚታወቅ እውቀት አለ ማለት ነው። ስንሞት የምናውቀው ዛሬ እናውቀው ቢባል አናውቀውም አናውቀውም። ሲኦል አሁን ነፍሳት እንዴት እንዴት ሆኖ እየተሰቃዩ ነው? ምን እየተሰቃዩ ነው? ይሄ ምንም ጥርጥር የለም። ሲኦል ብሎ እረፍት የለም። እየተሰቃዩ ከሆነ በቀን ስንት ጊዜ ነው የሚገረፉ? አስጎንብሰው ነው አስረው ነው የሚገርፏቸው? አገራረፉስ እንዴት ነው? ይሄ ሙተህ ያው ለዚያውም ሲኦል ከገባ ነው አይደል? ለዚህ መልሱ ይህን ያው ነው ማለት። ስንሞት የምናውቀውን እውቀት ሁሉ ዛሬ አምጡ አይመጣም። ሙትና ታውቀዋለህ። ይሄ ነው ተመልከቱ። ስለዚህ ያን ለዚህ ጊዜ ያስፈልገዋል። ክርስቶስ ሲመጣ የምናውቀው ነገር ምን አገፋፋል? ክርስቶስ ሲመጣ ሐመድ ላይ ነው የምንቆመው። እንዴት ያለ መሬት ነው የሚችለን? ኢየሩሳሌም ነው ወይስ ራስ ዳሽን? ምን ጨነቀህ አንተ? ብቻ በቀኝ እቆማለሁ የሚለው ነው መያዝ። እዚያ ላይ ያቆማል፣ እዚያ ላይ ያስቀምጣል። ምን ያስጨንቃል? እሱ አስፈልገው ያስቀምጣል። እንደዚህ ያለውን ነገር ሁሉ የማይጠቅም እንጨት አለ፣ የማይጠቅም ጥያቄ። አሁን በግቢ ጉባኤ፣ በሰንበት ትምህርት ቤት፣ በጽዋ ማህበራት የሚጠየቅ ጥያቄ አለ። የላም ወተት ለምንድን ነው ነጭ ሆነ? ምን ያስጨንቃል? ምን አጠጣ እንዲሁ ቆንጆ አይድረስ እኮ ነው በእውነቱ። እንደዚህ ያለ ጥያቄ አሁን ምን ጥቅም አለው? ምን ጥቅም የለውም እኮ። ነፋስ መልኩ እንዴት ያለ ነው? ምን ጨነቀ? ዝም ብሎ ኦክስጅን መውሰድ ነው። እንደዚህ ያለ ነገር የማይጠቅም ጥያቄ ነው። ለድህነት የማይረባ ምርምር፣ ምንም እግዚአብሔር በማይገባ ነገር ጊዜያችን እንድናባክን አልፈቀደም። ስለዚህ እውቀትን ሁሉ ለእግዚአብሔር መተው አለብን ይላል ቅዱስ ባስልዮስ። እስኪ በሉ እውቀትን ሁሉ በሉ ለማን መተው አለብን አለ? ለእግዚአብሔር መተው አለብን። እውቀትን በብሉይ ኪዳን እንዲህ የሚል ትእዛዝ ተዛዟል። እስራኤላውያን ከግብፅ በወጡ እስራኤል በርዷል።
አይሻልም? እንዳያችሁ ብዬ ነው። በዚያ ደግሞ የምታረጉት አይታወቅም እኮ። ስለዚህ ምንድነው እያሉ እስራኤላውያን ከግብፅ ባርነት ሲወጡ እግዚአብሔር አንድ ትእዛዝ አዟቸዋል። ምን የሚል ነው? በጉን በልታችሁ ውጡ ብሏቸዋል። በአጭሩ ግብፅ ሲኦል ናት፣ ክርስቶስ የክርስቶስ ሥጋና ደም ተቀብላችሁ ዳኑ ነው መልእክቱ። እዚህ ውስጥ የፈለግኩት ከርዕሴ ጋር የሚገናኝ አንድ ነጥብ ስላለ ነው እንጂ የበጉን ታሪክ በሌላ ጊዜ ነው ምስጢሩን የምትማሩት። ታዲያ እንደዚያ ከሆነ በጉን በልታችሁ ስትጨርሱ የተረፈውን በእሳት አቃጥሉት ብሏል እግዚአብሔር። የተረፈውን በምን አቃጥሉት? አቤት በእሳት። ይህንን አባቶቻችን ሲተረጉሙ ይላሉ አምላክህ እግዚአብሔር የሚባላ እሳት ነው ይላል። ኦሪት ዘዳግም ላይ የሚባላ እሳት ነው። በቅዳሴያችን ደግሞ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሐዱ ውእቱ እሳተ ሕይወት ዘእምአርያም ይላል። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው፣ አንድ የሕይወት እሳት ነው ይላል። ስለዚህ እሳት የተባለ እግዚአብሔር ነው። የምትችሉትን ያህል በልታችሁ የተባለ መብል የተባለ እውቀት ነው። የምትችሉትን ያህል በልታችሁ ማለት የምታውቁትን ያህል አውቃችሁ ሌላውን ለእሳት ስጡት ማለት እሳት የተባለ እግዚአብሔር ነው። ሌላውን እግዚአብሔር ያውቃል በሉ። ለእግዚአብሔር ተውለት፣ የእውቀት ድርሻ ስጡት፣ ሁሉን አውቄ ልጨርሰው አትበሉ ማለት ነው። ይህንን ማለቱ ነው። ስለዚህ እግዚአብሔር በእንዲህ ያለ እውቀት ያከብራል። እዚያ ላይ የመገለጥ እውቀት አለ። እሱ በቅቶ ተቀድሶ የዓይኑ ሞራ ልክ አሁን እናት ሕፃን በእናቱ ማህፀን ውስጥ እያለ አባቱ ቀዩን ጥቁሩን ያውቋል አያውቀውም። ስለዚህ ምን ማድረግ አለበት? ቆይቶ ነው የሚያውቀው ማለት ቆይቶ ነው የሚያውቀው። ስለዚህ ምን ማለት የዓይኑ ከፍ ሲል ያውቀዋል። እዚያ ሲንከባከበው አይቶ ደግሞ በትክክል ጎረቤት ሁሉ ስለሚንጋጋ አባቱ የትኛው እንደሆነ አያውቅም። ሲታቀፈው ቆይቶ እንዲያብሎ እንዲያብሎ የሚያውቀው ማለት ነው። አባቱን ግን ልጁ አባቱ መኖሩን ስላላወቀ አባቱ የለም አለ አለ። እኛ ስለ እግዚአብሔር ስለማናውቅ እግዚአብሔር የለም አይባልም። ስለዚህ ልጁን ለማወቅ ከእናቱ ማህፀን መውጣት እንዳለበትና ማደግ እንዳለበት እኛም ከኃጢአታችን ማህፀን ከኃጢአታችን ሞራ ወጥተን በቅድስና ስናድግ እግዚአብሔርን በሚገባ እንደሚገባን መጠን እናውቀው ዘንድ አለን ማለት ነው። እርሱ የፈቀደውን ያህል። በኋላ ደግሞ ከሞተ በኋላ ክርስቶስ ሲመጣ የምናውቀው ኋላ መንግስተ ሰማያት ስንገባ የምናውቀው እውቀት አለ። አዲያ ራዕየ ዮሐንስን ያህል መጽሐፍ ብድግ ብሎ ሰው አሁን ኢትዮጵያ የዓለም ብርሃን የሚባል ማህበር ሰምታችኋል አይደለም? የሚንጋጋ ብድግ ብሎ ሰው ምን ይላል መሰላችሁ? ራዕየ ዮሐንስ ምዕራፍ 20 ላይ ይላል። ኧረ ተው ጎበዝ አምላክ ይህ ጮር ይላል። እንደው አዛኝ አንድ ቀን ትምህርት ሳይማሩ እንዲሁ እኮ ነውር ነው። ምንድን ነው ሲባል እኔ አሁን ይገርማችኋል፣ የሕክምና ተማሪ አለ እዚህ የሕክምና ተማሪ አሁን እኔ medical dictionary የምትባል dictionary ያለች መዝገበ ቃላት አሁን እሷን ገዝቻለሁ። እንግዲህ እሷን እያነበብኩ የውስጥ ደዌ specialist መሆን እችላለሁ? ይቻላል። እስኪ ንገሩኝ። ኑና እንግዲህ surgery ልስራችሁ። ነውር አይደለም እንዴ? Dictionary ገዝቶ ሊቅ የሚኮን ከሆነ ታዲያ ማን ዩኒቨርሲቲ ይለፋል? የዓለምን መጽሐፍ አንብበህ ብቻ የማታውቀው ከሆነ ለምንድን ነው lecture ያስፈለገው? ለምንድን ነው ትምህርት ስልጠና ያስፈለገው? ለምን ይመስላችኋል? ለምንድን ነው ለዚህ ለመጀመሪያ ዲግሪ ላለው ዶክተር specialist፣ ለ specialist ኡ sub specialist እያስፈልገው የሚሄደው ለምንድን ነው? በተግባር የሚያውቀው ሕክምና አለ። መጀመሪያ theory ውን በንድፈ ሀሳብ ንድፈ ሀሳቡን ይማራል 2 ዓመት 3 ዓመት። ከዚያ በኋላ ደግሞ ምንድን ነው የሚባለው? ረዳት ሐኪም ሆኖ ደግሞ ይለምዳል ማለት። ስለዚህ የእግዚአብሔር መጽሐፍን በተግባር ነው የሚታወቀው፣ በኑሮ ነው የሚታወቀው፣ በኑሮ ነው የሚገለጠው፣ በአፍ አይታወቅም። ለዚህ ነው ቅዱስ ጳውሎስ ሮሜ ላይ አኮ በአጽምዖቱ ዘትጸድቁ፣ በመስማቱ የምትጸድቁ አይምሰላችሁ በመስራቱ ነው ብሎ የተናገረ። ስለዚህ ነው መጻሕፍትን ስለወደድናቸው መጻሕፍት አይገለጡም። መጻሕፍት ለሚሰራቸው ሰዎች ነው የሚገለጡት። እንዲያውም የቤተክርስቲያን ሊቃውንት እንዲህ ብለው ይተረጉማሉ። የዮሐንስ ወንጌል ምዕራፍ 10 ላይ እንዲህ የሚል አለ። በበጎች በር የሚገባ የበጎች እረኛ ነው። ነገር ግን ወደ በጎች በር በመስኮት በኩል የሚገባ ሌባ ነው ይላል። በመስኮት በኩል የሚገባ ምንድን ነው? ሌባ ነው። ይሄ በር የተባለ አንድ ክርስቶስ ነው። በጣም ብዙ ሰፊ ትርጓሜ ያለው እዚህም ጋር የምትመለከተኝም ብቻ ከአሁን ጋር እያያዝልኝ ብቻ ልንገራችሁ። ምንድን ነው የበጎች በር የተባለ መጽሐፍ ቅዱስ ነው። የበጎች በር ማን ነው? በሉ ንገሩኝ እንጂ።
ወደ በጎች በር፣ ወደ በጎች በረት ማለት ነው። ወደ በጎች በረት፣ በረት ነው፣ ይቅርታ፣ የበጎች በረት የተባለ መጽሐፍ ቅዱስ ነው። በር የተባለ ምንድን ነው ካላችሁኝ፣ ተመልከቱ፣ ምስጢር ነው። ምስጢር ነው። በበር የሚገባ ማለት መጽሐፍ ቅዱስን እየሰራ የሚያነብ ሰው፣ የሚማር ሰው ማለት ነው። የተማረውን እየሰራ መጽሐፍ ቅዱስን የሚያነብ ነው። ለዚህ ሰው አጻዊኒ ያርኅዎ ሎቱ፣ ቁልፍ የያዘው ሰው ወይም ዘበኛው እረኛ እንደሆነ ያውቀዋልና በበር ሲገባ አይቶ ይከፍትለታል። ቁልፍ ያዥ፣ የመጽሐፍ ቅዱስ ቁልፍ ያዥ የተባለ መንፈስ ቅዱስ ነው። ስለዚህ እየሰራ ወደ መጽሐፍ ቅዱስ ለሚመጣ፣ እየጸለየ እየሰገደ ስርዓቱን ጠብቆ እየተማረ ለመጣ መንፈስ ቅዱስ ምስጢሩን ይገልጥለታል ማለት ነው። በመስኮት የመጣ ግን ሌባ ነው ማለት ተመልከቱ። ሳይማርና ስነ ምግባር ሳይኖረው መጽሐፍ ቅዱስን አንጠልጥሎ የሚጠቅስ ሰው የመጽሐፍ ቅዱስ ሌባ ነው። በሉ በሉ በሉ፣ የመጽሐፍ ቅዱስ ሌባ በሉ። የምን ሌባ ነው ይሄ? የመጽሐፍ ቅዱስ ሌባ ነው። እንዲህ ያለውን ነው ክርስቶስ ምን ብሎ የተናገረው? የማቴዎስ ወንጌል ምዕራፍ 7 ላይ ሲናገር ተዐቀቡኬ እምሐሳውያን ነቢያት እለ ይመጽኡ በአልባሰ አባግዕ ወእንተ ውስጦሙሰ ተኵላት ወመሰጥ እሙንቱ። የበግ ለምድ ለብሰው ከሚመጡ ውስጣቸው ግን ተኩላ ከሆኑ ሰዎች ተጠንቀቋል። የበግ ለምድ ያለው ምንድን ነው? ጥቅስ ነው። የመጽሐፍ ቅዱስ ጥቅስ ነው። ውስጡ ተኩላ ነው ማለት መጽሐፍ ቅዱስን አይሰራውም፣ በመጽሐፍ ቅዱስ ይነግዳል እንጂ ማለት ነው። ከእንዲህ ያለ ሰው መጠንቀቅ ይገባል። ስለዚህ እንዲሁም ቅዱስ ጳውሎስ እኮ እናንተ ማምላክ የቆሮንቶስን ደቀ መዛሙርት እንዲህ ያላቸው ርቱዕ ትትዐገሡነ፣ ኧረ ተው የቆሮንቶስ ሰዎች ክርክር ቢነሳስ ቆይ መምህሮቻችን ይምጡ አትሉም ወይ አላቸው። እስኪ በሉላችሁ ቆይ መምህሮቻችን ይምጡ በሉ እንጂ። አዎ መጽሐፍ ቢጠቅሱላችሁ በጥቅስ ቢያወናብዷችሁ ቆይ መምህሮቻችን ይምጡ አትሉም እንዲህ ያላቸው ቅዱስ ጳውሎስ። ስለዚህ መታገስ የጊዜውን ለጊዜ፣ የብቃቱን ለብቃት፣ የሞቱን ለሞት፣ በምጽአት የምናውቀውን በምጽአት፣ የሰማዩን ለሰማይ ሰጥቶ ተረጋግቶ ከቤተ ክርስቲያን ውስጥ መኖር ይሻላል። እግዚአብሔር ቤተ ክርስቲያን ውስጥ ያኑረን። ስለ ራዕየ ዮሐንስ እንደው ጥቅል ነገር ነግራችሁ ነው። እና ራዕየ ዮሐንስ ምዕራፍ 20 ላይ የኢትዮጵያ ትንሣኤ ብሎ ሰው ማነው የተረጎመው? ወይ ግሩ ራዕየ ዮሐንስ ምዕራፍ 20 ቁጥር 6ን ጠቅሶ ብፁዕ ዘረከበ ክፍለ በትንሣኤ እንተ ትቀድም መጺአ፣ የመጀመሪያይቱን ትንሣኤ ያገኘ ሰው ብፁዕ ነው የሚለውን ይዘው ይሄን ይተረጉማል። ያለ ጊዜው፣ ያለ ንባቡ፣ ያለ ምስጢሩ የመጀመሪያው ትንሣኤ፣ ሰው ሁለት ትንሣኤ ነው ያለው። አንዱ ክርስቶስ ሲመጣ የምንነሳው ትንሣኤ ነው። የመጀመሪያው ትንሣኤ የተባለ አሁን ነው። የመጀመሪያው ትንሣኤ ነው ማለት ማንኛውም ሰው በየዕለቱ የመጀመሪያ ትንሣኤ መነሳት ይችላል። ያ ምን ይባላል? ትንሣኤ ልቡና ይባላል። እስኪ በሉ ምን ይባላል? ትንሣኤ ልቡና ምን ማለት ነው? ዲያቆኑ በቅዳሴ ጊዜ ስናስቀድስ ምኑ ላይ ይመልስልናል? እለ ትነብሩ ተንሥኡ፣ የተቀመጣችሁ ተነሱ ይላል። ምን ይላል? የተቀመጣችሁ ተነሱ። ሰው የሚተኛባቸው ሶስት የተከለከሉ አልጋዎች አሉ። በዚያ የተኛ ነው ተነስ የሚለው ዲያቆኑ። አንደኛው የስንፍና አልጋ ነው። ሁለተኛው የተነሱ ነው። ሞታችሁን የረሳችሁ ክርስቶስን የረሳችሁ ሰዎች ተነሱ ማለት ነው ዲያቆኑ። አሁን ትንሣኤ፣ የኢትዮጵያ ትንሣኤ የምንለው እሱ ነው። ሰው ሞቱን ረስቶ ሰው እየገደለ ነው። ታሪክ ረስቶ ሰው እያጠፋ ነው። እግዚአብሔር ተረስቶ በዘር እየተባላ ነው። ያንን ነው፣ ከዚያ ነው መነሳት። ትንሣኤ የዋሌ ነው። ከዚህ ክፋት ተነስ፣ ከመርሳት ተነስ። እግዚአብሔርን ከመርሳት፣ ሞትን ከመርሳት፣ ቅዱሳንን ከመርሳት፣ ቤተክርስቲያንን ከመርሳት፣ ከእንደዚህ ያለ መርሳት በአራተ ኃጢአት ያላችሁ፣ በኃጢአት አልጋ ያላችሁ በንስሐ ተነሱ። በአራተ ሀኬት ያላችሁ፣ በስንፍና አልጋ ያላችሁ በትጋት ተነሱ። አሁን ሰው እንዴት አድርጎ እንደሚተኛ በደንብ አድርጋችሁ እያያችሁ አይደል? ሰው በደንብ ተኝቶ፣ የሚጸልይ ተኝቶ፣ የሚያነብ ተኝቶ፣ የሚያጠና ተኝቶ እንደዚህ አድርጎ ያጠናል። በዚያው መጽሐፉ ይዞ ልም ይላል። ምንም እኮ በእውነቱ ማለት እናንተ በግራም ቀጥ በቀኝም ቀጥ ነው። በመንፈሱም እውቀት የለም፣ በስጋውም እውቀት የለም። በግድ ተለምና ነው ያቺ C መታ የምትመረቁት ማለት ነው። መከራችሁን አይታችሁ ለዚያ እውቀት ነው እኮ ደግሞ የምትመጻደቁብን። ስለዚህ ተመልከቱ፣ እያልኳችሁ ያለው ምንድን ነው? ስንፍና መወገድ አለበት። ኢትዮጵያ ተነሳች የምለው እኔ ስንፍናችን ስናስወግድ፣ ከኃጢአት በንስሐ ስንነሳ፣ እንደገና ከመርሳት በተዘክሮ ስንነሳ፣ በማሰብ እግዚአብሔርን በማሰብ ታሪክን በማሰብ ሞትን በማሰብ፣ ቅዱሳንን በማሰብ፣ ክብራችንን በማሰብ የራሳችን ክብር ረስተነው ራሱ እኮ እንስሳ ሆነናል። ከአይጥ አልባስን፣ ከእባብ አልባስን፣ ከእንስሳ አልባስን፣ ከአውሬ አልባስን። እስቲ እባብን የሚበላ እባብ አምጡ፣ እስቲ ዘንዶን የሚበላ ዘንዶ አምጡ። የለም። አንበሳን የሚበላ አንበሳ እስኪ አምጡ። እስኪ በሬን የሚበላ በሬ አምጡ። ሰው ከእንስሳ አልባሰ። ከዚህ ስንነሳ ነው ኢትዮጵያ ተነሳች ማለት። በቃ ዝም ብለህ ቀይ፣ ቢጫ፣ አረንጓዴ ባንዲራ ለጥፈህ ኢትዮጵያ ተነሳች ብትል ትወድቃለህ እንጂ አትነሳም። እርግጡን ነው የምነግራችሁ ማለት ነው። እርግጡን እርግጡን ነቢያት ሐዋርያት የተናገሩትን አባቶቼ ያስተማሩኝ ይኸው ነው። መጽሐፍ ቅዱስ ያለው ይኸው ነው። ብድግ ብሎ ኧረ ተው ተው ተው፣ ቆይ መምህሮቻችን ይምጡ በሉ እንጂ እውነቴን ነው። እኛ አይደለንም እኮ መምህሮቻችን፣ እነ ዮሐንስ አፈወርቅ ናቸው፣ እነ ቅዱስ ቄርሎስ እኮ ናቸው መምህሮቻችን። እንጠይቃቸው አትሉ ብለዋል እነሱ። የቤተ ክርስቲያን ምልክት ሥጋ ወደሙ መስቀል ድንግል ማርያም ናቸው እንጂ ይሄ ባንዲራ ነው። ደግሞ የምንወደውን ባንዲራ እንድንጠላው እኮ ነው እንዲህ የሚያደርጉብን። ሰው እመቤታችን እንዲጠላት እመቤታችን በዐቢይ ጾም ብሉ ብላለች እያለች ያቺ ሰው እያስበላች ነው ሰሞኑን አሉ። አይደረስም እመቤታችን ብላኛለች እያሉ መነኩሴ እንዲጠላ መነኮሳት እንዲህ ብለዋል ይባላል። ባይታዊ እንዲጠላ ባይታዊ እንዲያደርግ ይባላል። ባንዲራ እንዲጠላ በባንዲራው ስም መጡብን። በጣም ችግር እኮ ነው እየሰሩብን ያለ። ስለዚህ ወገኖቼ ካህን እንዲጠላ አይደል እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሐድሶና የፕሮቴስታንት ክንፍ ነው። በደንብ ልትነቁበት ይገባል። ስለዚህ ወገኖቼ ራእየ ዮሐንስን ከቤተ ክርስቲያን ተምረን በጸሎት ተምረን ኋላ ሙተን የምናውቀው ነውና ማንም ሊተረጉምልን አልተፈቀደለትም። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያለ ትምህርት፣ ያለ መምህር፣ ያለ ትርጓሜ፣ ያለ ጉባኤ ቤት እውቀት የሚገኝ ከሆነ ክርስቶስ ለምን 3 ዓመት ለፍቶ አስተማረ? እንዲሁ ማንም ተነስቶ መጽሐፍ ቅዱስን አንብቦ የሚገለጥለት ከሆነ ሐዋርያትን ዝም ብሎ ገልጦላቸው አይሄድም እንዴ? ለምን ነው 3 ዓመት ለፍቶ ያስተማረ? ለበውክሙኑ እያለ ገባችሁ እያለ ለበውክሙኑ ተረድቷችኋል። እነሱ ደግሞ ፈክር ለነ ተርጉምልን አልገባንም እያሉ ተምረው አምላክ 3 ዓመት ካስተማረ ወር ሳንማር በቃ ለምንል ወዮልን ነው። ሐዋርያት እንኳን ከአምላክ 3 ዓመት ነው የተማሩት። ይሄንን ነው ሁላችንም መንቃት የሚገባ። ማንም ሰው መጽሐፍ ቅዱስን መንደር ላይ አምጥቶ ሊተረጉም ስልጣን የለውም። ተመትሮ የሌለባትን በፍሰት የመጣችው ለዚህ ነው የቤተ ክርስቲያን መጻሕፍት በእናት ጡት የተመሰሉት። ሰሎሞን ይናገራል። ሚ አዳም አጥባትኪ እኅትየ መርዓት፣ ሙሽራዬ ጡቶችሽ እንደምን ያምራሉ ብሎ ይናገራል። ብሉይ ኪዳን ሐዲስ ኪዳን ናቸው። እናት ልጅ ስታሳድግ ሁለት ጡቶቿ 10 ልጅ ቢኖራት የመጀመሪያውን ልጅ ባሳደገችበት ጡት ነው 10ሩንም የምታሳድግ። ብሉይ ኪዳንና አዲስ ኪዳን የቤተ ክርስቲያን ጡቶች ናቸው። ሐዋርያት ያደጉበትን ነው እኛ ጠብተን የምናድግበት። ሐዋርያት ምን አስተማሩ? የመጀመሪያው ክፍለ ዘመን ሊቃውንት ምን አስተማሩ? የሁለተኛው ክፍለ ዘመን ሊቃውንት ምን አስተማሩ? የሦስተኛው ክፍለ ዘመን ሊቃውንት ምን አስተማሩ? ይህንን ሰንሰለት ተከትሎ የማይመጣ ተቆርጦ የወጣ ነው። ይሄ በገዛ ፈቃዱ የሚተረጉም የመጀመሪያዎቹ ምን ብለው ተረጎሙት፣ ምን ብለው አመኑት ብላችሁ ወደ ዘመናት ተቀድመን መሄድ አለብን። አንድ የቤተ ክርስቲያን አባት አባት ለመባል በዘመን የቀደመ፣ በቅድስና የቀደመ፣ በእውቀት የቀደመ ሶስቱ ማሟላት አለበት። ሊቅ ተብሎ ለመጠቀስ መቅደምማ ሰይጣንን ቀዳማዊ ነው። ግን ከክርስቶስ በዘመን የቀረቡ፣ በዘመን ስለቀረቡ ደግሞ በእውቀትም የቀረቡ፣ እውቀት ብቻ አይደለም በቅድስና የቀረቡ እነዚህን ቅዱሳን ሊቃውንት ከነዘመናቸው ከነታሪካቸው አስመስክረን ያመነች ቤተክርስቲያን ናት። መጽሐፍ ቅዱስን ራሱ እኮ የሚነግዱበት ከቤተ ክርስቲያን ተቀብለው እኮ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ እንዲቆይ ሕልውናውን የጠበቀችለት እኮ ቤተ ክርስቲያን ናት። መጽሐፍ ቅዱስን የጠበቀችው ቤተ ክርስቲያን መጽሐፍ ቅዱስን ትተሻል አትባልም። በዓይኑ የሚያይ ሰው ዓይን የለም ይባላል እንዴ? መጽሐፍ ቅዱስን የምትኖር ቤተ ክርስቲያን መጽሐፍ ቅዱስ አታውቂም አትባልም። የምትኖር ማርን እየበላ ያለን ሰው ቀምሶ የማያውቅ ሰው ማር አይጥምም፣ ማር አልበላህም ይባላል አይባልም። ቤተ ክርስቲያን እኮ መጽሐፍ ቅዱስን ኑራ የምታውቅ አባቶቻችን ቅዱስ ዳዊት የተናገረው ቃል ሲተረጉም ይላል፣ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ ይላል ቅዱስ ዳዊት። ምን ይላል አባቶች ሲተረጉሙ? ቀምሷልና ቅመሱ ይላል ብለው ይተረጉማሉ። እስኪ በሉ ቀምሷልና በሉ። ምን አሉ አለ? ቅመሱ አለ። ያልቀመሱ ሰው አሁን እንደው ብድግ ብሎ አንድ ሰው እንደው ስኳር አንዲት ቅምስ አድርጎ ሳይ አይ ስኳር ሲጣፍጥ ይባላል። ነውር አይደለም እንዴ? ነውር እኮ ነው። መጽሐፍ ቅዱስን ያልኖረ ሰው መጽሐፍ ቅዱስ እንዲህ ነው ብሎ አይተችም። እኛም ቢሆን የኖሩትን ነው የምንናገር እንጂ እኔ የገባኝን አይደለም አሁን የተናገሩት ያለ ቅዱሳን ሊቃውንት የቀመሱት የተናገሩትን ይህን ነው። ስለ ራዕየ ዮሐንስ ራዕየ ዮሐንስን የሚጸልይ ሰው ትልቅ በረከት ያገኛል። ከሚቆምበት ቦታ የብርሃን ምንጣፍ ይነጠፍለታል። ወብፁዕ ዘያነብቦ ይላል ምዕራፍ 1 ላይ ሲናገር ራዕየ ዮሐንስን የሚያነብ ሰው ብፁዕ ነው ይላል። ብፁዕ ንዑድ ክቡር ነው፣ ክብር ያገኛል። እንዲያውም አንድ ዲያቆን ነበረ። አንዲት ንግሥት ታማ ራዕየ ዮሐንስን እየሄደ በየቀኑ እያነበበላት ምሕረት ታገኝ ነበረ። ዲያብሎስ ደግሞ ክፉ ነውና ይህንን ለማቋረጥ ምን ይላል? ዋ ንጉሥ አንተ ስትወጣ ስትወጣ እኮ ከሚስት ጋር ኃጢአት የሚሰራ ሰው አለ ብሎ ነገር ደግሞ አስነሳ። በሰዎች አድሮ ነው። ነገ ታዘዝ ሲሉት እውነትም ጠዋት ቢመጣ ያ ዲያቆን ቆሞ እያነበበ በሉ ይህንን ዲያቆን በቆዳ ጠቅልላችሁ ባህር ጣሉት አላቸው። ባህር ወስደው ሲጥሉት አንድ ቀይ ጎልማሳ መጥቶ ከባህሩ ላይ ከእጃቸው ነጥቆ አፈፍ አድርጎ ወስዶ ደሴት ላይ አስቀመጠ። ደሴት ላይ አስቀምጦት ሲኖር ሚስቲቱ ደዌ ጸናባት። ንግስቲቱ በሀገር ቢዞር በሐኪም ቢዞር አልድናለች። አልድን ስትል ምን ላድርግ ብሎ ሲጠይቅ አንድ የበቃ ባይታዊ መጥቶ ምን አለው መሰላችሁ? ያ ዲያቆን ካልጸለየላት አትድንም አለው። ያማ ሞቶ ይሄድ ባህር ጥየው ለአንተ መሰለህ እንጂ እሱስ አልሞተም። እንዲህ ያለ ደሴት አለልህ። ከዛ እዚያ ደሴት አምጥቶ ሲጸልይላት ራዕየ ዮሐንስን ሲያነብላት ያቺ ንግሥት ዳነች። ይሄማ የተከበረ ሰው ነው ብሎ ለጵጵስና እንዲበቃ አደረገው። ያ ዲያቆንም እስከ ጵጵስና ድረስ ደረሰ ይላል። ያ ቀይ ጎልማሳ ከሞት የነጠቀው ጎልማሳ ለካ ቅዱስ ዮሐንስ ነበር። በጸሎት ነጥቆ የወሰደው ማለት ነው። ስለዚህ ሁላችሁም ራዕየ ዮሐንስን ብትችሉ በቀን ምዕራፋን አንዳንድ ምዕራፍ ብታነቡ ግን እተረጉማለሁ ሳትሉ የከበዳችሁን ከመምህራን ይዛችሁ መጣችሁ ለማስተርጎም ነው። ግን ስለዚህ ያነበባችሁ ብትሉ ከሞት ያስጥላችኋል፣ ረድኤት ይሰጣችኋል፣ በረከት ይሰጠናል። የቅዱስ ዮሐንስ በረከት ይደርብን። ይሄ ምዕራፍ ይሄ ጥቅስ እየተጠቀሰ ዝም ብሎ ዛሬ የሚያደርግ ነው መሰለኝ። ወደ ርዕሱ ልምጣ። ስለዚህ ርዕሱ ምን ይላል? እስቲ አንድ ጊዜ ድገሙልኝ። የእግዚአብሔር ቤተ መቅደስ ምን በለው አለ? ለካ። እንዲህ ይላል፣ ወመጠወኒ ህለተ ወርቅ ዘመጠነ በትር፣ ብትር የሚያክል የወርቅ ዘንግ ሰጠኝ ይላል። የምን ዘንግ? የወርቅ ዘንግ። ማን የሰጠው? መልአኩ። ለማን? ለቅዱስ ዮሐንስ። በምን? በራእይ የወርቅ ዘንግ ሰጠኝ። ወይቤለኒ መጥን ቤተ መቅደሱ ለእግዚአብሔር የእግዚአብሔርን ቤተ መቅደስ ለካው፣ ወምስዋኦ መሰዊያውንም ለካው፣ ወሀበሂ ይሰግዱ ሎቱ የሚሰግዱትንም ሰዎች ለካቸው፣ ወይም የሚሰግዱ ሰዎች የቆሙበትን ቦታ ለካው አለኝ ይላል። በደንብ አድርጋችሁ ስሙ። መቅደሱን ለካው አንድ፣ መሰዊያውን ለካው ሁለት፣ ሶስተኛ ደግሞ ምኑን ለካው ነው ያለው? የሚሰግዱትን ሰዎችም ለካቸው አለው። ወይም የሚሰግዱ ሰዎች የቆሙበትን ቦታ ለካው አለው። ይህን ካለ በኋላ ደግሞ ምን ጨመረለት መሰላችሁ? ወባሕቱ አጸደሰ ወጸናፌ ህድግ ወኢትመጥን፣ ነገር ግን እድሞውን አትለካው አለው። ምኑን አትለካው ነው ያለው? እድሞውን ወይም ደግሞ ከአጥር ውጭ ያለው ቤተክርስቲያኑ ይሄ ነው። ከአጥሩ ውጭ ያለው ያኛውን እዚያ መሳለሚያው በር ወደዚያ ያለውን አትለካው አለኝ። ለምን? እስመ ተውህበት ለአሕዛብ በዛ ሀገር ቅድስት፣ ያቺ ቅድስት ሀገር ከአጥሩ ውጭ ያለው ለአሕዛብ ተሰጥቷልና አትለካው አለኝ ይላል። ከአጥሩ ውጭ ያለው ለአሕዛብ ተሰጥቷልና አትለካው አለኝ። ወይከይድዋ 42 አውርሃ፣ 42 ወራትም አሕዛብ ይረግጧታል አለኝ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ምን ማለት ነው ይሄ? መቅደሱን ለካው ያለው አንደኛ የመጀመሪያው መቅደሱን ውስጠኛውን ክፍል ለካው ማለት ነው ይላሉ አባቶቻችን። ሁለተኛ ቅድስቱን ለካው ማለት ነው።
ሶስተኛ ቅኔ ማህሌቱን ለካው ማለት ነው። ይሄንን ለካው ማለት ነው። ሶስቱን ለካው አለው። ወኀበ ይሰግዱ ሎቱ፣ ይሄን ቅኔ ማህሌቱን ለካው፣ የሚሰግዱበትን ቦታ ለካው ያለው ቅኔ ማህሌቱን ለካው ማለት ነው። ተለካ ምንድን ነው? ለካው ማለት መቅደሱን ለካው። አሁን ይሄንን ሰው ጉባኤ ቤት ካልገባ በስተቀር፣ በቤተ ክርስቲያን ትውፊት ካልተካተተ በስተቀር ይሄ ማንም ሰው ሊተረጉም አይችልም። መቅደሱን ለካው ማለት ምን ማለት ነው? እሺ ለካው ምንድን ነው ትርጉሙ? መቅደሱን ለካው፣ ውስጠኛውን ለካው፣ ውጨኛውን ለካው፣ ውጩን ያኛውን ውጩን አትለካው። የወርቅ በትር ምንድን ነው ትርጉሙ? ይሄንን ተዋሕዶ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት ከሐዋርያት ባገኘችው በፈሰሰላት ምስጢር የምታውቀው። ታዲያ ምንድን ነው? አንድ ትርጉም ልንገራችሁ። ውስጠኛው የተባሉ ቅኔ ማህሌት ቅድስት መቅደስን የተመሰሉ እስራኤል ናቸው። ውጨኛው የተባሉ አሕዛብ ናቸው። ውስጡን ለካው ማለት ተመልከቱ፣ እስራኤል በቁጥር ጥቂት ናቸው ማለት ነው። የሚለካ በቁጥር የታወቀ ነውና የሚሰፈረው የእስራኤል ቁጥራቸው ጥቂት ነው ማለት ነው። ከዛስ ውጩን አትለካው ማለት ግን አሕዛብ ግን ቁጥራቸው ብዙ ነው ማለት ነው። አሕዛብ የሚያምኑት በምንድን ነው? በቁጥር አይደለም። ምንድን የሚሉት? በዝተናል፣ እየበዛን ነው፣ እየበዛን ነው፣ እያየን ነው፣ እናጠፋችኋለን፣ እንደንፋባችኋለን ይባል። ብዛት ለአሕዛብ ተሰጥቷል። የእግዚአብሔር ሕዝብ በቁጥር ሊያንስ ይችላል፣ በቁጥር ሊያንስ ይችላል። ሊሞትም ሊገደልም ተገድሎ ሙቶም ታስሮም ተገርፎም የእግዚአብሔር ሕዝብ ሊቀንስ ይችላል። አሕዛብ ግን ይበዛሉ። ይህ ቀድሞ የተነገረ ነው። የአሕዛብ ቁጥራቸው ይበዛል። አዎ። ስለዚህ አትለካው ማለት አሕዛብ ያንሳሉ ብለህ አትጠርጥር። እንዲህ ያለ ግምት አትገምት። ለምን አሕዛብ በዙ አትበል። የማያምኑ ሰዎች ለምን ቁጥራቸው በዛ አትበል። ወርቅ ጥቂት አሸዋ ብዙ እንደሆነ የታወቀ ነው። ስለዚህ የማያምን ሰው ይበዛል። አዎ ይህንን እወቅ። አንድ ነው። ሁለተኛ ትርጉም ውስጡን ለካው ማለት እስራኤል ሀብታቸው ጥቂት ነው ማለት ነው። እስራኤል ሀብታቸው ጥቂት ነው። ክርስቲያኖችም በሀብት የከበሩ አይደሉም ማለት ክርስቲያኖች ሀብታም መሆን አይችሉም ማለት አይደለም። ቁም ነገራቸው ሀብት አይደለም ማለት። ቁም ነገራችን ማን ነው? በመጀመሪያው ክርስቶስ እግዚአብሔር ነው። የመጀመሪያ ሀሳባችን ክርስቶስ ነው። ሀብት ብሎ ሃይማኖት አይመሰረትም። ሀብት ተብሎ የሚመሰረተው ቅድም ሲነበብ እንደሰማነው አክሲዮን ነው። በዚያ ይመሰረታል። የንግድ ህብረት ይመሰረታል። ገንዘብ ተብሎ መብል ተብሎ የሚስት ብዛት የባል ብዛት ተብሎ የመብል የመጠጥ ብዛት ተብሎ የረፍት ብዛት ተብሎ ውበት ተብሎ ልብስ ተብሎ ጌጥ ተብሎ ሹመት ተብሎ ሃይማኖት አይመሰረትም። ኦርቶዶክሳዊ ተዋሕዶ እንዲህ ናት። በሀብት ልትደኸዩ ትችሉ ይሆናል። አዎ ትገፋላችሁ ነው። ከዚያስ ምን አለ ደግሞ ተመልኩ፣ ውጩን አትለካው ማለት የአሕዛብ ሀብታቸው ብዙ ነው ማለት በይል አሕዛብ ነው። ዛሬ የማያምኑ ሰዎች ሀብታቸው ብዙ አይደለም ነው አይደለም ነው። በሀብታቸው ነው የሚመኩት። እናጠፋቸዋለን የሚሉት ሁሉ በሀብታቸው ሲበዙ፣ በቁጥር ሲበዙ፣ የአሕዛብና የማያምን ሰው መመኪያው አንድ ቁጥር ነው፣ አንድ ገንዘብ ነው፣ አንድ ሹመት ነው፣ አንድ ጉልበት ነው። የማያምን ሰው መገለጫው ማለት ነው። እንዲህ ያለ ነገር ይበዛል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይሄን መሰረት አድርገህ አትመን ነው። ከዛሬ ጀምረህ ሊለይልህ የሚገባ በቁጥር አይታችሁም አትኩሩ፣ ቁጥር አይታችሁም አትፍሩ። እንደዚህ አለ። አሕዛብ በዙ የመድኃኔዓለም ያለ ልናልቅ ነው ብላችሁ የማይገባ ፍርሃት አትፍሩ። አነስኒ ክርስቲያኖች ቁጥራችን ጥቂት ነው ብላችሁ ተስፋ አትቁረጡ። ይሄ የታወቀ ነው። ብዛት ለነሱ ነው። ብዙ ወርቅ ጥቂት ወርቅ ያለው ሰው አለ አባቶቻችን፣ ብዙ ብር ያለው ጥቂት ብር ያለው ተመልከቱ፣ ብዙ ነሐስ ባለው ጥቂት ነሐስ ያለው ብዙ ብረት ባለው ብዙ ብረት ያለው ጥቂት ብረት ያለው ብዙ ሸክላ ባለው እንዳይቀና እግዚአብሔርን የኃጢአተኞችና የከሃዲዎች መብዛት የአማኞች ማነስ አያሳዝነውም ማለት አያበሳጨውም። በዚህ እግዚአብሔር አይጎልበትም። ክርስቲያን ባለ ቁጥሩ ስራ ሰርቼ ልሙት ብሎ ይተጋል፣ አንድ ይሆናል።
ልዩነቱን አጥፍቶ አድማውን ክርክሩን አጥፍቶ በፍቅር ተመስርቶ ባለው ቁጥሩ ቢነሳ ክርስቲያን ምንጊዜም ያሸንፋል። ቁጥር ለክርስቲያን መሰረቱ አይደለም። ሀብት መሰረቱ አይደለም። አትስሩ አላልኳችሁም። የመጀመሪያ ቁም ነገራችን እግዚአብሔር ነው። ስታጡ እንዳትክዱ፣ ሲቸግራችሁ እንዳትክዱ፣ ሲያማችሁ እንዳትክዱ፣ ስትሰደዱ እንዳትክዱ፣ ስትታሰሩ እንዳትክዱ። ያንን ለካው የእናንተ ሁሉ ነገር በመጠን ይሆናል። ሌላው ያለ መጠን የሚበላ፣ ያለ መጠን የሚናገር፣ ያለ መጠን የሚለብስ፣ ያለ መጠን የሚያገባ፣ ያለ መጠን የሚመቸው ያ ውጭ ነው፣ ከእግዚአብሔር ረድኤት ውጭ ነው። የእግዚአብሔር ሰው ግን ሁሉም በመጠን የሚሆን ነው ማለቱ ነው። ሶስተኛ ትርጓሜ አላችሁ። እግዚአብሔር ከሁላችን ጋር ይሁን። መቅደሱን ለካው ማለት መቅደስ እናታችን ድንግል ማርያም ናት። መቅደሱን ለካው የተባለች እሷ ነው። ምን ማለት ነው? ድንግል ማርያም የተለካ ይታወቃል አይደል እንዴ? የተለካ ይታወቃል። ይሄ መጠኑ ይሄ ነው ማለት ነው። ታዲያ ምን ማለት ነው? ድንግል ማርያም ያለ ወንድ ዘር እንደምትጸንስ እወቃት። የእሷን መቅደስነት እወቀው። የድንግል ማርያምን መቅደስነት እወቀው። ምን ማለት ነው? ክርስቶስ መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን ሊቀ ካህናት ነው። የሐዲስ ኪዳን ሊቀ ካህናት ከሆነ ሊቀ ካህናቱ ያገለገለባት መቅደስ ማናት? ድንግል ማርያም ናት። ክርስቶስ ሊቀ ካህናታችን ነው ይላል። አሁን ከኦርቶዶክስ አፈንግጦ የወጣው ሊቀ ካህናታችን ነው። በጣም ጥሩ። ሊቀ ካህናቱ አንድ ጊዜ ብቻ የገባባት መቅደስ ግን ድንግል ማርያም ናት። ወደ መቅደሱ የሚሄድ ሰው ሊቀ ካህናቱን አግኝቶ ከሊቀ ካህናቱ ተባርኮ እንደሚመለስ ወደ እመቤታችን የሄደ ሊቀ ካህናት ኢየሱስ ክርስቶስን ያገኘዋል። ኦ መቅደስ እንተባቲ ተክህነ እግዚአብሔር ይላል ኤራቅሊስ የተባለ ሊቅ ሲናገር፣ እግዚአብሔር ብቻ ላገለገለባት መቅደስ አንክሮ ይገባል። ማን ብቻ ላገለገለባት? እግዚአብሔር ብቻ ያገለገለባት መቅደስ። እግዚአብሔር ገብቶ ወደ እሷ ሊቀ ካህናት ይሆን ምንድን ሊቀ ካህናት ሲያገለግል ልብሰ ተክህኖ ይለብሳል፣ ኤፉደ ቅኔውን ይይዛል፣ ካባ ላንቃ ይደርባል። ክርስቶስ ሊቀ ካህናት ነው። በዚህ ዓለም ካባ ላንቃ ያልደረበ ምንድን ለምን ይመስላችኋል? የእሱ ልብሰ ተክህኖ ከድንግል ማርያም የለበሰው ሥጋ ስለሆነ ነው። ስለዚህ እመቤታችን የሊቀ ካህናቱ ልብሱ የሊቀ ካህናቱ መቅደሱ ናት። ከመቤታችን የጠፋ፣ ከመቤታችን የሸሸ፣ ከመቤታችን የጎደለ ከክርስቶስ ይጎላል፣ ከክርስቶስ ይታጣል። መገኛው በሱ ነው። ሰብአ ሰገል በመጡ ጊዜ፣ ወደ ቤተልሔም በመጡ ጊዜ ምንድን ነው የሚለው? ከእናቱ ጋር አገኙት ነው የሚለው። እስኪ በሉ ሁላችሁ ከማን ጋር አገኙት? አንትሙኒ ተሐውሩ ግድመ ግድመ ነው የሚለው፣ ወአነ አሐውር ግድመ ግድመ። እናንተም ወዲያ ወዲያውን ትሄዳላችሁ፣ እኔም ወዲያ ወዲያውን እሄዳለሁ አለ እግዚአብሔር ይላል ነቢዩ። እናንተም ወዲያ ወዲያውን ክርስቶስ ያለ ከእናንቱ ጋር፣ አንተ ዳርዳሩን ብትዞር አታገኘውም። ያለ ከሱ ነው። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት፣ ሲመጣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት የማትመሰገንበት ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው በእውነቱ። ይህንን ነው ማወቅ የሚገባል። ይህንን እወቅ፣ ውጩን አትለካው ማለት ነው። ሌሎች ሴቶች ግን እንደ እመቤታችን ናቸው አትበል ማለት ነው። ውጩን አትለካው ማለት ሌሎች ሴቶች ውጭ ማለት ከዚህኛው ውጭ የሆነ ማለት ነው። ከድንግል ማርያም ውጭ የሆኑትን ሴቶች ከድንግል ማርያም ጋር አምጥተህ አታስተካክል። ወዴት ታስተካክላታለህ? እንደሷ ናታቸው አትበል። ያለ ዘር የወለደችውን በዘር ከሚወልዱት ጋር፣ ኃጢአት የሌለባትን ኃጢአት ካለባቸው ጋር። ኢይትከሀሎን ለአንስት ያውህዛ ሐሊበ፣ ተመልከቱ፣ ዘእንበለ ተራክቦቶን ምስለ እደው። ሴቶች ከወንድ ካልተገናኙ ወተት ማፍለቅ አይቻላቸውም። ድንግል ማርያም ግን ተመልከቱ፣ አምላክን በድንግልና ጡት አጥብታ አሳደገችው። ተመልከቱ ባለጋራችሁ ዘይሴሲ ለኩሉ ዘሥጋ በብዝኃ ሂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ይዞ ጠባ። አምላክን አጥብቶ እንደማሳደግ ያለ ክብሬት ይገኛል። አምላክን አጥብቶ ማሳደግ እጹብ ድንቅ እኮ ነው ይሄ። ከዚያስ ተመልከቱ፣ ዘይሴሲ ተመልከቱ፣ ለኩሉ ዘሥጋ በብዝኀ ሂሩቱ፣ አራቱን ባህርያት ለአራቱ ባህርያት የሚመግብ፣ ለነፋስ ጠባያችን ነፋስ የሰጠ፣ ለውሃ ጠባያችን ውሃ ያፈለቀ፣ ለእሳት ባህርያችን ፀሐይ ያወጣ፣ ለአፈር ባህርያችን እህል ያበቀለ እሱ አኀዘ አጥባተኪ ወጠበወ ሐሊበ፣ ሐሊበ ድንግልናሽን ጠብቶ አደገ። ዘይሴሲ ለኩሉ ዘሥጋ በብዝኀ ሂሩቱ፣ ፍጥረትን ሁሉ ለምዕመናን ሥጋውን ደሙን አብልቶ የሚመግብ ጌታ ጡትሽን ይዞ ጠባ። ለዚች ድንግል የሚሰጠውን ክብር ለሌላ አትስጥ። እሷ እንደ ማንኛውም ሴት አትበል። አዳም ከመውደቁ በፊት በገነት ይዞት የነበረውን ንጹሕ አካል ይዛ የተገኘች እሷ ናት። እግዚአብሔር እንግዳ ሆኖ ወደዚህ ዓለም ሲመጣ ለእግዚአብሔር የምትገባ እግዚአብሔርን የተቀበልንባት ንጽሕት አዳራሽ ድንግል ማርያም ናት። እሷ ባትኖር ከማን ቤት ገብቶ ይስተናገድ ነበረ? እግዚአብሔር የተስተናገደባት አዳራሽ እሷ ናት። ሰው ሲጠፋ በእግዚአብሔር ፊት ሰውን ወክላ የተገኘች ትምክህተ ዘመድነ የባህሪያችን መመኪያ እመቤታችን ቅድስት ድንግል ማርያም ናት። እሷን ከሌላው ጋር አታስተካክል። መድገም የሌለባትን ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ ቡርክት ነሽ የተባለችውን ከሌላው ሴት ጋር ለምን አንድ ታደርጋታለህ? በሥላሴ ዘንድ የእናትነት ባለሟልነት ያላትን እንደ ማንኛውም ሰው ናት ለምን ትላለህ? እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ። ይኸውላችሁ መልአኩ እኮ ነው ያለው ሉቃስ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ማለት እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን ሐዋርያት የስብከት ባለሟልነት፣ መምህራን የትምህርት ባለሟልነት፣ ነቢያት፣ መላእክት የቅዳሴ የማሕሌት ባለሟልነት፣ መነኮሳት የምንኩስና ባለሟልነት፣ ባይታውያን የቅድስና ባለሟልነት አላቸው። ማርያም ግን የእናትነት ባለሟልነት አላት። ይችን ከሌላው ጋር አትጨምር። ልዩ ድንቅ አድርገህ አመስግናት፣ ልዩ አድርገህ ውደዳት ማለት ነው። እመቤታችን የፈጠረልን እግዚአብሔር የተመሰገነ ይሁን። መቅደሱን ለካው በሉ እስኪ፣ ውጩን ግን አትለካው። እመቤታችንና ሌላውን ምን አትበል ነው አታስተካክል። እግዚአብሔር ይስጥልን። ሌላ ደግሞ መቅደሱን ለካው በሉ እስኪ፣ ምን አላችሁ? ውጩን ግን አትለካው በሉ እስኪ። መቅደሱን ለካው ማለት እወቀው ማለት ክርስቶስ በአምላክነቱ ይታመማል አትበል። እስኪ በሉ በምኑ ይታመማል አትበል? በአምላክነቱ ይታመማል አትበል። እንደማይታመም እወቅ፣ ልኩን እወቅ ማለት አምላክ የአምላክ መጠኑ ከሕማም ውጭ መሆን ነው። ለእሱ መጠን የለውም። ለእሱ ሊነገርለት የሚገባው ይህ ነውና መቅደሱን ለካው ማለት አምላክ በአምላክነቱ እንደማይታመም እወቅ። ምሳሌ ሰው ሆኖ የለ እንዴት አይታመምም? እሺ፣ ፀሐይ በዛፍ ላይ ወጥታ ዛፉን በመታነው ጊዜ ፀሐዩን እንደማይመታው፣ ፀሐዩን እንደማያመው ተመልከቱ። እሳት በብረት ላይ ሆኖ እሳት ብረቱን በመዶሻ ስንመታው እሳቱን እንደማያመው፣ ስጋን በዱላ በገረፉት ጊዜ ነፍስን እንደማይመቷት፣ የኔን አሁን የአባ ገብረ ኪዳንን ቀኝ እጁን ግራ እግሩን ቢቆርጡት ነፍሴን መቁረጥ አይቻልም። እንደማይታመም፣ ፀሐይ በቆሻሻ ኩሬ ላይ ብታበራ ቆሻሻው እንደማያቆሽሻት፣ አምላክ ሰው ሆኖ ስለመጣ ታመመ አይባልም። ንጉሥ ከድሃ በግዛቱ ካለች ከአንዲት ድሃ ቤት ገብቶ ቢያድር ንጉሡ ድሃ ሆነ እንደማይባለው፣ ባለጸጋው አምላክ የእኛን የድሆችን ሥጋ ለብሶ ስለመጣ ወደ ድሃነት ተለወጠ አይባልም። እፎ ቤተ ነዳይ ኀደረ ከመ ምስኪን ያለው ሊቁ ይሄንን ነው። እንዴት እንደ ምስኪን ከድሃ ቤት አደረ ይላል። ሰንበት ተማሪ ሲጸልይ እንዴት ከድሃ ቤት አደረ እንደ ምስኪን ከሰማያት ወርዶ ይላል። እንዴት ከድሃ ቤት አደረ ይልና እንደ ምስኪን ከሰማያት ወርዶ ይላል። ምስኪን ከሰማይ ይወርዳል? ወደዚህ ነው ንባብ ለይቶ ነው ማለት ነው። እሺ ንባብ ለይቶ እንደ ምስኪን ከሰማያት ወርዶ አይባልም። ምስኪን ከሰማይ አይወርድም። ምስኪኑ ምንድን ነው? ምንድን ነው? እንዴት ከድሃ ቤት አደረ እንደ ምስኪን። ወደዚህ ነው፣ ወደዚህ ነው ንባቡ። ከዚያ በኋላ ተመልከቱ፣ እንደ ከሰማያት ወርዶ ለብቻው ወደዚያ ንባቡ ማለት ነው። ለይቶ ካላነበቡት ችግር ነው ይባላል አይደል? ከቃሉ ጋር ናችሁ። በእናንተ ቋንቋ አንድ ነገር ይነገራል። ልንገራችሁ፣ በጣም ይቅርታ አድርጉልኝ። ሂን ሂን፣ Comma not leave him ማለትና kill him not comma leave him ልዩነት አለው የለውም? ምን ማለት ነው? Kill him comma not leave him ማለት kill him ግደለው፣ comma ነጠላ ሰረዝ ማለት ነው። Not leave him እንዳትለቀው፣ kill him not comma leave him እንዳትገለው ልቀቀው። አያችሁ፣ በንባብ መለየት የትርጉም ለውጥ ይመጣል ማለት ነው። አነባበብ ወዲህና ወዲህ ሲሆን ማለት ነው። ስለዚህ ይህንን ለይታችሁ አሁን በእኛም ቢሆን ይሄን ወደዚህ ነው፣ ይሄን ወደዚያ ይላሉ አባቶች። ስናነብ ያኛውን ወደዚያ ውሰደው ይላሉ፣ ወዲኛው አምጣው ለየው ይላል። ለይቶ መተርጎም የሚገባው ለይቶ ማንበብ ሲቻል ነው። ስለዚህ አባቶቻችን ትርጓሜ ምስጢርን ትርጓሜ፣ ትርጓሜን ንባብ ይቀድመዋል ይላሉ። ምስጢርን ትርጓሜ በሉ፣ ትርጓሜ ምን ይቀድመዋል? ንባብ ላለው ይጨመርለታል። ንባብ ላለው ትርጓሜ ይጨምሩለታል። ትርጓሜ ላለው ምስጢር ይጨምሩለታል ማለት ነው። እንግሊዘኛውን የዚህ የምትቀርጹ ሰዎች እንግሊዘኛውን ቆረጡ። ደግሞ እንግሊዘኛ እንዳታሰድቡኝ። እንግሊዘኛ ማላውቀውን ቀባጥሬ ችግሬ መነኩሴ አርፎ አይቀመጥም እንዳታስብሉ። ወዲያ ጣሉ። እኔ እንግሊዘኛ አላውቅም። ከቃሉ ጋር እግዚአብሔር ከሁላችን ጋር ይሁን። በእንግሊዘኛ ከከሰሳችሁኝ አላውቅም። እሺ ወደ ትምህርታችን እንምጣ። ለይቶ ማንበብ ያልኳችሁ። እሺ በመለኮቱ አይታመምም በሉ እስቲ። በእሺ ውጩን ግን አትለካው ማለት በስጋው አይታመምም አትበል ማለት ነው። እስኪ በሉ ደግሞ በስጋው አይታመምም አትበል፣ ውጩን አትለካው ማለት ይሄ ነው። ስጋው አይታመምም አትበል። የክርስቶስ ስጋው አይታመምም አይባልም። በስጋው ክርስቶስ ስጋውና አምላክነቱ ማለትና በስጋውና በአምላክነቱ ማለት ልዩነት አለ። በስጋው ማለት ምን ማለት ነው? አንድ ነው። በአምላክነቱ ማለት አንድ። ስጋው ሲባል ግን ይለያል። ስለዚህ በስጋው ይታመማል፣ በአምላክነቱ አይታመምም። እንዲህ ስለሆነ ደግሞ ሁለት አምላክ ነው አትበል። ምክንያቱም አንተ ነፍስ አለ፣ ስጋ አለ። ሁለት ሰው መጣ አትባልም፣ አንድ ሰው መጣ ነው የሚባለው። ስጋህን እንገርፈዋለን፣ ነፍስህን አንገርፋትም። ስለዚህ ምን ይባላል? እገሌን ገረፍ ነው ይባላል። ክርስቶስ በሰውነቱ ታሟል፣ በአምላክነቱ አልታመምም። ስለዚህ ምን ይባላል? ነገር ግን እውነተኛ አንድ አምላክ ይባላል። ግን አምላክ ሞተ፣ አምላክ ታመመ ስንል አምላክ በአምላክነቱ ሞተ ማለት ግን አይደለም። በሰውነቱ ሞተ ነው የሚባለው ማለት ነው። ወትስጉቱሂ ምስጢር ዘይትረከብ ወዘኢይትነገር ይላል። ተመልከቱ። ሰው መሆኑ የማይመረመር የማይነገር ረቂቅ ምስጢር ነው። ሰው መሆኑ አምላክ ሰው የመሆኑ ነገር የማይመረመር ረቂቅ ምስጢር ነው። ከቃሉ ጋር ናችሁ። ረቂቅ ምስጢር ተመልከቱ። ትስጉት እሙን ወአኮ ምትሃት ይላል ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 36 ላይ። እውነተኛ ሰው ሆነ እንጂ መስሎ በመታየት አይደለም። አንዳንድ ወንድሞቻችን ከክርስትና እምነት ውጭ ያሉት ምን ይላሉ? ኢየሱስ አልተሰቀለም መስሎ ታይቷቸው ነው ይላል። መስሎ ታይቶ ነው። ኢየሱስ አምላክ ነው። አምላክ ደግሞ አይሸነግልም። አምላክ አያስመስልም። አስመሳይ አይደለም። በእውነት ተሰቅሏል። በእውነት ሙቷል። ግን የሞተው ደግሞ አምላክነቱ ሞተ፣ ጌትነቱ ሞተ፣ መንግስቱ ተሻረ፣ ባህሪው ጠፋ ማለት ግን አይደለም። በስጋው ሞተ። ሰው ስጋውን እየደበደብ ነው፣ በስጋ እየደበደብ ነው። ነፍሱን እንደማንደበድባት ሁሉ ስጋውን ሰው በስጋው ሲሞት ነፍሱ እንደማትሞተው ሁሉ ክርስቶስ በሰውነቱ ሲሞት በአምላክነቱ አልሞተም። ይሄም ማለት ሁለት ሰው ማለት አይደለም። ይሄንን ለይተህ በተዋሕዶ ከበረ ብለህ ተናገር። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ አይን ያላችሁ እጃችሁ ነው። አይን ያላችሁ እሺ፣ እግዚአብሔር ይስጥልኝ። አይናችሁ የነፍሳችሁ ነው የስጋችሁ ነው? አይኔ ነው የምትሉ የስጋ አይን ነው የምትሉ? በሉ ንገሩኝ ቅድም። አቤት። ስለዚህ የስጋችሁ አይን ካልሆነ ጥያቄ ልንገራችሁ። ነፍሳችሁ እንግዲህ የስጋ አይኔ ነው ይሄ ብላችኋል፣ የነፍሴ አይደለም ብላችኋል። ራሳችሁ ነው ያላችሁ። ይሄ የስጋችሁ አይን ነው የነፍሳችሁ አይን ካልሆነ ለምሳሌ ጌታ እንዲህ ብሏል፣ ሴትን አይቶ የተመኘ አመነዘረ ይፈረድበታል ይላል። አይቶ የተመኘ። አሁን በነፍሳችሁ አይን ነው በዚህኛው አይን ነው የምታዩ? ሴት ንገሩኝ እንጂ በየትኛው አይን ነው የምታዩ? በዚህኛው አይን የምታዩ ከሆነ ታዲያ ነፍስ ለምን ይፈረድባታል? እግዚአብሔር በነፍስ ያለ አግባብ ፈርዶባታል ማለት ነው። ምክንያቱም ነፍስ አላየችም። አይኑ የአንድ አንድ አይን ነው አትሉም እንዴ? የአንድ የሰው አይን ነው፣ የነፍስ አይን የስጋ አይን አይደለም። ይሄ የአንድ የገብረ ሥላሴ አይን የወለተ ማርያም አይን ነው የሚባለው እንጂ ይሄኛው የስጋ አይን ይሄኛው የነፍስ የሚባል የለም። ሁሉም የአንድ ሰው አይን። እስኪ አንድ ሰው አይን ይሆን በሉ ንገሩኝ እንጂ። አዎ። ስለዚህ ተመልከቱ። አሁን በእናንተና አሁን እጄ ሰረቀ፣ እኔ እጅ ቢሰርቅ ነፍሴን የሰረቀ ስጋዬ ነው። ነፍሴ እንዳትሉ አሁን ዳቦ ቢሆን የሰረኩት አድርገውና ነፍሴ እንዳትሉ ነፍሴ ዳቦ አያስፈልጋትም፣ አትበላም ኋላ መሞተች በኋላ። ታዲያ ማን የሰረቀ? ስጋ ነው አይደል? ስጋ ከሆነ እግዚአብሔር ለምን ይሰርቃል ብሎ ይፈርድብኛል? ይህም ደግሞ አንድ ጥያቄ ነው እኮ። አንድ አካል ነው አትሉም እናንተ ሰዎች? አንድ አካል ነው እንጂ ምን አላችሁ? አንድ አካል ነው። ለምን መሰላችሁ? አሁን አንድ ጥሩ ወጥ ሰርተን ሽታው ሲሸተን ደስ ይለናል። ይሄ ስጋን የሚያሸተው ነፍስ ነው። ነፍስ ነው ካላችሁ በዚሁ አፍንጫ ነው የምታሸቱት አይደል? ስጋ ነው ካላችሁ ደግሞ ሰውየው ከሞተ በኋላ ሲጥሩ ወጥ ስሩና ይሸተው እንደሆነ ማን ነው ታዲያ የሚያሸተው? እስኪ ንገሩኝ። አንድ ሰው በሉ እንጂ። አይ ስለዚህ ምን ይላል እዚህ ላይ ተጎልቶ የተቀመጠው የስጋ አፍንጫ ነው። ሽታውን ግን የምታጣጥመው ማናት? ነፍስ ነው። ስለዚህ ይፈረድባታል፣ ይፈረድባታል። አሁን እኔ ገንዘብ ብሰጥ ለአንድ ድሃ ገንዘብ ብሰጥ ነፍስ ነው ስጋ ነው የሰጠው? ልስጥ የምትል ማንም የምታስብ ማን ነው? ነፍስ ናት። የሚሰጥ ማን ነው? ስለዚህ አሁን ስጋ ነው የሰጠ ነፍስ ነው የሰጠ? አንድ ሰው በሉ እንጂ አንድ ሰው ነው የሰጠ። ተመልከቱ ግን ተመልከቱ፣ ይሄ ነው አንድ ግን ሁሉንም በአንድ ክብር በአንድ ባህሪ በአንድ ፈቃድ መስራት። ክርስቶስ በስጋው ታመመ፣ በአምላክነቱ አልታመመም። ግን ስንት ነው? እስኪ ንገሩኝ። አንድ ባህሪ በሉ እንጂ። ምን አላችሁኝ? እሺ እዚህ አሁን ከቅዱስ ጊዮርጊስ ደብር ነው ያለ። አይኑ ተመልከቱ፣ መከራ ረከባ ነፍሳቲሆሙ ለሰማዕት ለቅዱስ ጊዮርጊስ። ሰማዕታት መከራ የተቀበሉት በምናቸው ነው ይላል። አሁን ቅዱስ ጊዮርጊስን በመንኮራኩር ሲፈጩት ነፍሱ ትፈጫለች አትፈጭም? በሉ ንገሩኝ እንጂ። አክሊል ሲቀዳጅ አክሊሉ ለነፍሱ ይደርሳታል አይደርሳትም? ለምን ዝም ብላችሁ አንድ አካል ትላለች? ለምን? ይኸውላችሁ ህመሙ የሚሰማት ማን ናት? ነፍስ ናት። አሁን የሞተን ሰው እጅ እግሩ ቢቆራረጥ ያማል አያመውም? ስለዚህ የህመም ስሜት የማን ነው? መታመም የማን ነው ደግሞ? የስጋ ነው። ነገር ግን ስንት ሰው ነው? አንድ ሰው ነው። መፍራት የማን ነው? የነፍስ ነው የስጋ? ለምሳሌ አንድ ነገር ልንገራችሁ። አሁን አንድ ሰው መጥቶ አያድርገውና በጆሮአችሁ ጥይት ቢተኩስ፣ እዚህ አካባቢ እንደውም ጥይት ተለምዷል መሰለኝ እንዳይተኮስ ደግሞ። ስለዚህ አንድ ሰው በጆሮአችሁ ቢተኩስ የምትፈራ ነፍሳችሁ ነው ስጋችሁ? ሰው ከሞተ በኋላ እዚህ ቢተኮስበት ይሰማል? ስለዚህ ግን ሰውየው ስንት ሰው ነው? አንድ ሰው ነው። ስለዚህ ሰማዕታት በስጋቸው መከራ ተቀብለው ህመሙ ግን ለማን ይቆጠራል? ለነፍስ ይቆጠራል። ክርስቶስም በስጋው ታሞ ህመሙን ለምን ተቆጠረለት? ለአምላክነቱ ተቆጠረለት። ስለዚህ በሰው ተዋሕዶ ተመስሎ የክርስቶስ ምስጢር ይነገራል። ከቃሉ ጋር ናችሁ። ውጩን አትለካው ማለት ስጋው አይታመምም አትበል። አዎ ታሟል፣ ተርቧል፣ ተጠምቷል፣ ተቸግሯል ይላል በእውነቱ ማለት ነው። ዘይትኤረየነ ይላል ተመልከቱ። በሱታፌ ሕማማት በረሃብ ወበጽም ወበድካም ይላል ተመልከቱ። በረሃብ በድካም በጽም በመጠማት በመቸገር በመታመም በመድከም እኛን ይመስላል። ባለመታመም ሕይወት በመስጠት ብርሃን በመሆን በመፍረድ ኃይል በመስጠት ከአባቱ ጋር አንድ ነው። ከቃሉ ጋር ናችሁ? ምኑ ናቸው ነው? ተማሪዎች ወደ ወንበር እየሄዱ ነው። ትምህርቱን እኔም ልጠቅለው። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ አንድ ማወቅ የሚገባው ሰው ይህንን ነው ማለት ነው። እሱ ከእኛ ጋር በመታመሙ ከእኛ ጋር አንድ ነው። ባለመታመም ከአባቱ ጋር አንድ ነው። አንተ ሐማሚ በከመ ርኢናከ ምስሌነ ወአንተ ኢሐማሚ በከመ ርኢናከ ምስለ አብ። ከአባትህ ጋር አንድ እንደመሆንህ አትታመምም። ከአባትህ ጋር አንድ ከመሆንህ አትታመምም። ከእኛ ጋር አንድ እንደመሆንህ ትታመማለህ ነው። ከእኛ ጋር እንደኛ ሰው በመሆንህ ታማሚ ነህ። ከአባትህ ጋር አንድ አምላክ በመሆንህ የማትታመም ነህ ይላል። ይሄንን ነው ውጩን አትለካው ያለ። ከቃል ጋር ናችሁ። ሌላ ምስጢር መቅደሱን ለካው፣ ውስጡን ለካው። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። በሰማዕታት የነፍስ መከራ እንደሌለባቸው እወቅ። መቅደሱን ለካው ማለት በሰማዕታት የነፍስ መከራ እንደሌለባቸው እወቅ። ውጩን ግን አትለካው ማለት በስጋ ግን መከራ የለባቸውም አትበል። ክርስቶስ ለክርስቲያኖች መከራ አስቀርቶላቸዋል ሲባል እስራትን ያስቀረ፣ ስደትን ያስቀረ፣ መታመምን ያስቀረ፣ መራብን ያስቀረ፣ መሰቃየትን ያስቀረ እንዲመስለን ያደርጋል ሰይጣን። ለክርስቲያን መከራ የለበትም አትበል፣ ውጩን አትለካው ማለት ስጋቸው በረፍት ይኑር አትበል። ክርስቲያን ለምን ይሰቃያል? ክርስቲያን ለምን ይታመማል? ክርስቲያን ለምን ይታሰራል? ክርስቲያን ለምን ይገፋል ብለህ በዚህ አታጉረምርም። መቅደሱን ተወው ማለት ስጋማ አዎ ይታመማል። ለምን ክርስቶስን መስሎ መታመም አለበት? ለክርስቲያን መከራ የለበትም የምትል አትሆን። የውስጡን ለካው። አዎ የክርስቲያን ነፍሱ መከራ የለባትም። ውጩን አትለካው፣ ስጋው ግን መከራ አይቀርለትም። ክርስቲያን ማለት ክርስቶሳዊ ከሆነ ክርስቶስ ተሰቅሎ በሰራት ቤተክርስቲያን እየኖረ ያለ መከራ አክሊል የሚቀበል ክርስቲያን አይኖርም። ስለዚህ መከራ አልባ ክርስትና የሚሰብኩልህን አትቀበል ሲል ውጩን አትለካዋል። አትጹም፣ አትጸልይ፣ አይብረድህ፣ ክርስቶስ ዋጋ ከፍሎልሃል፣ አንተ አትልፋ፣ አትድከም የሚሉን ሰዎች አትቀበል፣ ስጋ ይረፍ የሚሉትን አትቀበል ለማለት ውጩን አትለካው። ከቃሉ ጋር ናችሁ። ውስጡን መቅደሱን ለካው። ሌላ ትርጉም ደግሞ መቅደሱን ለካው ምን ማለት ነው? አሕዛብ ሃይማኖት የሌላቸው ሰዎች መንግሥተ ሰማያት እንደማይገቡ እወቅ ማለት ነው። መንግሥተ ሰማያት አንዳንድ ሰው አለ ብቻ ዋናው የትም ሆነ መልካም ስራ እንጂ በየትኛውም ሃይማኖት ብትኖር ችግር የለም ይላል አንዳንድ ሰው። ቆይ እንገራችሁ አላችሁ። በጣም አሁን አንድ ጥያቄ ልጠይቅ ነው። በእጄ ያዝኩትን ነገር ገምቱ። ውስጥ ነው። አቤት ስልክ፣ እሺ፣ ወረቀት 2፣ እሺ፣ መጽሐፍ 3፣ እሺ፣ መስቀል 4፣ እሺ፣ እስክሪብቶ 5፣ እሺ። አቤት ምን ምንድን አለ? ስልክ፣ እሺ፣ መነጽር፣ እሺ፣ 7 ሆናል። ደግሞ ምን አላችሁ? ባዶ፣ እሺ፣ ሌላ መታወቂያ፣ እሺ፣ 8፣ እሺ፣ ባዶ 9፣ እሺ፣ ሌላ አቤት ብር። አይ መነኩሴ ብር በኪሱ አይዝም። እሺ፣ የመነኩሴ ገንዘብ ምዕመናን ናቸው። እሺ፣ ሌላ ላይተር ወይ ሰላሴ። እሺ፣ መቶ ሐዋሳ ቀጣው። በጣም ጥሩ። እውነቱ ግን ስንት ነው? አቤት ንገሩኝ እንጂ። እውነቱ ይሄ ምንድን ሆነ? መስቀል ነው። ሰዎች ስለ አንድ ነገር ብዙ ነገር ይናገራሉ። እውነቱ ግን ስንት ይሆናል? አንድ ይሆናል። ሰዎች የተለያየ ሃይማኖት መስርተናል ይላሉ። ስንት ትክክለኛ ሃይማኖት ይኖራል? አንድ ነው የሚሆነው። አንድ ሰውዬ ገብረ ሥላሴ ይባላል ወይም ኃይለ ማርያም ነው። እዚያ ማዶ አይተህ አንዱ ወልደ ኪሮስ ነው ይላል፣ አንዱ ደግሞ ገብረ ሚካኤል ነው ይላል፣ አንዱ ደግሞ ወልደ አረጋዊ ነው፣ አንዱ ወልደ ተክለ ሃይማኖት ይላል። እውነቱ ግን ስንት ነው? አዎ የሚያድን ሃይማኖት አንድ ነው። ሁሉም ይድናል። ዋናው ብቻ የትም መልካም ስራ የሚል እንዳትታለሉ። ይህን ነው የማያምን ሰው መንግስተ ሰማያት የሚገባ አይምሰልህ ማለት። ሁሉም ይድናል። እግዚአብሔር እንደው አይጨክንም። መሪ ይጨክናል። እግዚአብሔር አይጨክንም። ይህን ሰው ሁሉ ፈጥሮ እንደው እሳት ይማግድ ይላል። ያሽረው እግዚአብሔር ፈራጅ ነው እኮ፣ እውነተኛ ዳኛ ነው። እንደዚያ ከሆነ ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። ምን ማለት ነው? እንደዚያ ከሆነ ወንጀለኛ ሰዎች በምድር ሊፈረድባቸው አይገባማ። የሰማይ ወንጀል የሰሩ ሰዎች በሰማይ የማይፈረድባቸው ከሆነ የምድር ወንጀል የሚሰሩ ስለምን ይታሰራሉ? እግዚአብሔር በምድር ፍትህ እንዳስጠበቀ በሰማይ ፍትህ ይጠብቃል። የእግዚአብሔር ቸርነቱ ፍርዱን አይቃወምም፣ ፍርዱ ቸርነቱን አይቃወምም። እግዚአብሔር እንዲህ ያለ ነው። ስለዚህ አሕዛብ መንግሥተ ሰማያት የሚገቡ መስሎ ከእነሱ ጋር እንዳትሆን፣ ውጩን ግን ተወው ማለት ገሃነም ግን ይገባሉ ማለት ነው። ውጩን ግን ተወው ማለት ገሃነም ግን ይገባሉ፣ ገሃነም አይቀርም፣ አዎ እዚያ ይገባሉ ማለት ነው። ከቃሉ ጋር ናችሁ? አዎ። እንደገና ደግሞ መቅደሱን ለካው፣ ምኩራቡ ምን ይበል ነው? ምኩራቡ ማለት ይቅርታ፣ መቅደሱ ተባርኮ ቤተክርስቲያኑ ተባርኮ ይሰራል። ውጩን ተወው ማለት ተባርኮ ያልተሰራ ግን በረት ነው። ሊቀ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን አይደለም። እግዚአብሔር የእግዚአብሔር መሰዊያም አይሆንም። ተባርኮ የተጀመረው ነው። በልዩ ሁኔታ የአምልኮ ስርዓት በቤተክርስቲያን የሚፈጸምበት ምክንያት ከዚህ የተነሳ ነው። ስለዚህ እግዚአብሔር ምን አለ? መቅደሱን ለካው። አንድ ደግሞ መቅደሱን ለካው ማለት የመቅደስ ስርዓት ይኖረው፣ የቅኔ ማህሌት ስርዓት ይኖረው፣ የቅድስት ስርዓት ይኖረው። የተለካ ስርዓት አለው። መጠኑ ከዚህ አያልፍም፣ ልኩ እስከዚህ ነው። ለሁሉም ነገር ስርዓት ይኖረው ነው። ቤተ ክርስቲያን በስርዓት የምትኖራት በስርዓት ትወልደናለች፣ በስርዓት ታሳድገናለች፣ በስርዓት ትቀብረናለች፣ በስርዓት ታስነሳናለች። በስርዓት ስትወልደን በተክሊል ከተጋቡ ሰዎች ተወልደናል። በ40 ቀን በ80 ቀን ከሥላሴ እንድንወለድ ታደርጋለች። ስርዓተ ቤተክርስቲያንን የአምላክን ስጋ የአምላክን ደም የሙሽራዋን ስጋ እያበላች የምታሳድግ እናት እንዴት ያለች ናት ይላል። የክርስቶስን ስጋ አብልታ ታሳድጋለች። በስርዓት ስትቀብረን በፍትሐት እንድንቀበር ታደርጋለች። በስርዓት እንነሳለን። ጻድቅ በቀኙ ኃጥእ በግራው። ማንም የማንም ስጋ ይዞ አይነሳም። ሁሉም ስራውን ይዞ ይነሳል። ስለዚህ ስርዓት ይኖራችሁ። ለዚህ ነው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሲናገር ገስጽዎሙ ለእለ የሐውሩ እንበለ ስርዓት፣ ያለ ስርዓት የሚኖሩትን ገስጿቸው ብሎ የተናገረ። ያለ ስርዓት የሚኖሩትን ለቤተ ክርስቲያን ስርዓት አያስፈልጋትም የሚሉትን ውቀሷቸው ያለ። ስለዚህ ኦርቶዶክሳዊ ቤተ ክርስቲያን የጋብቻ ስርዓት አላት፣ የሞት ስርዓት አላት፣ ስንሞት ስርዓት አላት፣ የልደት ስርዓት አላት፣ የምንኩስና ስርዓት አላት፣ የክህነት ስርዓት አላት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሁሉ ነገሯ የተለካ ነው እና ዓይንን ጆሮን አትለውም፣ ጆሮን ዓይንን አትለውም፣ እግርን እጅን አትለውም፣ እጅን እግርን አትለውም፣ እግርን ራስን አትለውም፣ ራስን እግርን አትለውም። ሁሉም በልኩ እንዲኖር ትነግረዋለች። ሴቱን ተመተሽ ካህን አትልም አትልም። ሴቶች ለምንድን ነው ካህን የማይሆኑት ካላችሁ ወንዶች ለምንድን ነው የማይወልዱት? መልሱ እስኪ ይሄንን ለምንድን ነው የማይወልዱት? አሁን እኛም እንግዲህ የመብት ጥያቄ ብሎ ሁሉ ይጠይቅ እንደ እግዚአብሔር ሰላማዊ ሰው እንዴት እኛ እንደ ሴቶች አንጸንስም ማለት አለበት ይሄ ሰው እንጂ ነውር እኮ ነው። እግዚአብሔር የሚገባንን ያውቃል። እግዚአብሔር ዓይን እንዳይሰማ ስላደረገው ዓይንን ጨቁኖታል። ንገሩኝ እስኪ። ጆሮስ ደግሞ ስለማያይ ጆሮ ተጨቁኗል አይደለም። ሁሉም የሚያምርበትን ሰጥቶታል እግዚአብሔር። ልክ አለው ለሁሉ ማለት ነው። ስለዚህ ስርዓትን መጠበቅ ይገባናል። ስርዓተ ጸሎት አለ፣ ስርዓተ ጾም አለ፣ ስርዓተ የአለባበስ ስርዓት አለ፣ የፀጉር አቆራረጥ ስርዓት አለ። እስኪ እንዲያው የምላችሁን ነገር የምትሰሙ ከሆነ እጃችሁን አውጡ። የምላችሁን ነገር ልትሰሙ። በጣም ጥሩ። እግዚአብሔር ይስማችሁ። ከዛሬ ጀምሮ ምን ታከብራላችሁ? ስርዓተ ቤተክርስቲያን። እስኪ ስርዓተ ቤተክርስቲያን በሉ። ከዛሬ ጀምሮ እዚች የመጣ ሰው ፀጉሩን normal ይቆረጣል። እውነት ነው ሐሰት ነው? እስኪ ንገሩኝ። እሺ ወንድሞቻችን እጃችሁን አውጡ። እሺ ካላችሁ ነው።
እመቤታችን ትስጣችሁ። ይህን ስርዓት አስተካክሉ። በቃ ታውት። ኦርቶዶክሳዊ እንሁንና እግዚአብሔርን እርዳን እንበለው። ሳንሆን እርዳን እንደው በሚሰማን ነው። አለባበሳችሁን ማስተካከል። በሜዳው ላትገቡ፣ አዎ አዎ አዎ፣ በሜዳ ላትጋቡ። እግዚአብሔር ያክብራችሁ። እሺ፣ ወደ ግራ ወደ ግራ። ሴቶች ከቁርጭምጭምጣችሁ በላይ ገልጣችሁ ላትሄዱ እጃችሁን አውጡ አውጡ። ደረታችሁንም ላትገልጡ። እሺ ላላችሁ እመቤታችን ትስጥልን። ሁሉን ነገር በስርዓት፣ ሌላ ስርዓት፣ ሌላ ስርዓት። ዘፈን ሞባይላችሁ ውስጥ ከዛሬ ጀምሮ ላትጭኑ እጃችሁን አውጡልኝ። እግዚአብሔር ያክብራችሁ። በጣም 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 በእግዚአብሔር በእውነት መድኃኒዓለም በሚያውቀው በጣም ወዳችኋል። እውነቴን ነው። ይህንን ካደረጋችሁ እኔ ብጠላችሁ ተውት፣ እግዚአብሔር ይወዳችኋል። ስርዓት ይኖራችሁ፣ ጾሙንም በስርዓት ጹሙ። ከዛሬ ጀምሮ ደግሞ መዝሙረ ዳዊትና ውዳሴ ማርያም እንጸልያለን ብላችሁ ደግሞ አውጡልኛል። መዝሙረ ዳዊትና ምን ውዳሴ ማርያም። እግዚአብሔር ይስጣችሁ። እሺ፣ ከዛሬ ጀምሮ ሁላችሁም ንስሐ አባት ሊኖራችሁ ደግሞ እጃችሁን አውጡ። እግዚአብሔር ይስጣችሁ። እስቲ ለሁሉም ልክ አለው በሉ። በልካችን እንድንኖር እግዚአብሔር ይርዳል። ለሁሉም ልክ ኑረን። ሌላው ሁሉም ልክ አለ። ብድግ ብሎ ጳጳሳትን መተቸት፣ ሊቃነ ጳጳሳትን መሳደብ፣ ፓትርያርክን መሳደብ፣ ካህናትን መሳደብ፣ መነኮሳትን መሳደብ፣ ዲያቆናትን መሳደብ ትተዋላችሁ አትተው? ማንንም ሰው በዘሩ መስደብ ትተዋላችሁ አትተው? በስርዓት ኖሮን በስርዓት እንድንሞት እግዚአብሔር ይርዳን። የተወሰኑ ነጥቦችን ልጨርስና ልንገራችሁና ልጨርስ። መቅደሱን ለካ በሉ እስቲ። ይሄ ስለዚህ ተመልከቱ፣ በቅኔ ማህሌት የሚደረገው በየት አይደረግም? በቅድስት አይደረግም። በቅድስት የሚደረገው በመቅደስ አይደረግም። ቅኔ ማህሌት ላይ ያለ መቅደስ ውስጥ የማይገባ ሰው አለ። ቅድስት ለምሳሌ የቆራቢዎች ነው። ቅድስቱ ሁለተኛው ክፍል የደናግላን የመነኮሳት መቆሚያ ነው ፊት ለፊት እና የቆራቢዎች ነው። ቅኔ ማህሌቱ ደግሞ እዚህኛው በካህናት ክፍል ካህናት ማህሌት ይቆማሉ፣ እግዚአብሔር የሚያገለግሉበት መድረክ ነው። መቅደሱ ደግሞ ለካህናት ነው። ሁሉም እንደሚገባ። ስለዚህ መቅደሱን ለካው ማለት ዋጋ እንድከፍላቸው ማለት ነው። መቅደስ ውስጥ ያለውን አገልግሎት እባክህ ለካው። እግዚኦ ስንለካ እንዴት ነው የሚገኘው? ስርዓት መቅደሱ መጠበቁን፣ ቅዳሴው በስርዓት መቀደሱን፣ ስርዓተ መስዋዕቱ በስርዓት መካተቱን፣ ካህናት ያለ ተንኮል ቅዳሴ መግባታቸውን በስርዓት መቀደሳቸውን፣ ካህናት በዘር አለመከፋፈላቸውን፣ በመቅደስ ተከባብረው መኖራቸውን፣ በፍቅር መቀደሳቸውን፣ በንጽህና መቀደሳቸውን፣ ተገብቷቸው መቀደሳቸውን፣ ተገብቷቸው መግባታቸውን፣ ሰዓት አክብረው መግባታቸውን ለካዋል። ይለካል። ይሄ እንግዲህ ይለካል። ስለ ቀደስን ብቻ እንጸድቅ፣ ስላስቀደስን ብቻ ማለት እንለካለን። ቅኔ ማህሌት ላይ ቅድስት ውስጥ ያሉት የሚቆርቡትን ሰዎች ለካቸው፣ መነኮሳትን የሚሉትን ለኳቸው፣ ማህሌቱን ለካው። ኩራት የለበት እንደሆነ፣ ትዕቢት የለበት እንደሆነ፣ መከፋፈል የለበት እንደሆነ፣ መነቃቀፍ የለበት እንደሆነ፣ አጉል የሆነ ዳንኪራ የለበት እንደሆነ፣ ፉከራ የለበት እንደሆነ ማህሌቱንም ለካው። ተለክተን እንድናልፍ እግዚአብሔር ይርዳን። በእውነቱ ማለት ሁሉንም ለካው። ሌላው የሚሰግዱትን ሰዎች ለካቸው ማለት መቅደስ የተባለ ክርስቲያን ነው። ክርስቲያኖችን ለካቸው፣ መጥናቸው ነው። ሁላችንም መለኪያ አለን። አንዳንድ ጊዜ ሰይጣን ምን ሊለን ይችላል መሰላችሁ? ክርስቲያን ሳንሆን ክርስቲያን ሆነን እየኖርን እንዲመስለን ያደርጋል። በነገራችሁ ላይ ከመቅደሱ አንስቶ እስከዚህ ድረስ ያለው መላውን ክርስቲያን ሲወክል፣ ይሄ ደግሞ ይሄኛው ከቤተ ክርስቲያኑ አጥር ውስጥ ነው ያለ፣ ግን የቤተ ክርስቲያኑ ግድግዳ ግን አይደለም። ይሄ እዚህ ውስጥ ያለው ይሄኛው መሬቱ ማለት ነው። መሬቱ ከቤተ ክርስቲያኑ የተጠጋ ነው፣ ግን ደግሞ መቅደስም አይደለም፣ ቅኔ ማህሌትም አይደለም፣ አደባባይ ነው። አደባባይ የተባሉት ደግሞ ምንድን ናቸው? እነዚህ ቤተ ክርስቲያን ውስጥ ተጠግተው የክርስትና ሕይወት የሌላቸው ክርስቲያኖች ናቸው። እነዚህ እዚህ አደባባይ ነው። ከዚያ ውጭ ያለው ምንድን ነው? ያ አሕዛብ ናቸው። እነሱን አትለካቸው። ያ ማለት ምን ማለት ነው? እውነት ነው።
ክርስቶስ የሚፈትነን እኛን ነው። የሚለካን እኛን ነው። መከራ እንዲመጣ የሚፈቅድ ለእኛ ነው። እንዲህ እያለን አዎ እነሱን የሰማይ ዋጋ ስለማይሰጣቸው በምድር እንዲመቻቸው ያደርጋል። እኛ ግን በሰማይ ዋጋችን ብዙ ስለሆነ ስንታሰርም ይፈቅዳል፣ ስንሰደድም ይፈቅዳል፣ ስንገፋም ይፈቅዳል። ሰይጣን ሲያሰቃየም ዝም ይላል። ለምን ለካው? እነሱን ተዋቸው፣ አሕዛብን እስከ መከር ተዋቸው፣ በመከራ አጭዳቸዋለሁ ብሏልና። ክርስቲያን የሚለካው ምንድን ነው? አንድ በሃይማኖት፣ ሁለት በእምነት፣ እየሰማችሁ፣ ሶስት በቀኖና ቤተ ክርስቲያን፣ አራተኛ በሕግ፣ አምስተኛ በንጽህና፣ ስድስተኛ በመከራ ይለካል ክርስቲያን። ክርስቲያን የሚለካበት ይሄ ነው። የወርቅ ዘንግ የተባለ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ሕግ የወርቅ ዘንግ ይባላል። ንጹሕ ነው፣ ነውር የለበትምና። የወርቅ ዘንግ የተባለ ክህነት ነው። የወርቅ ዘንግ የተባለ የሥላሴ ስልጣን ነው። በዚህ ይለካል ሰው። በምን ይለካዋል? በሃይማኖቱ። ሃይማኖቱ የሚገባ መሆኑን ቤተክርስቲያን ውስጥ የሚኖር ሰው ሥላሴ አንድም ሦስትም መሆናቸውን፣ አምስቱን የእምነት ምሰሶዎች በሚገባ ማወቁንና ማመኑን። አንድ ጊዜ ስሙኝ፣ በ10 ደቂቃ ልንገራችሁ ይሄንን አምስቱን የሃይማኖት ምስጢር። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው ብለው ለሰው ይነግሩታል። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ መሆን እንዴት ይቻላል ብሎ ልብ ሊመረምረው ስለማይቻል ምስጢረ ሥላሴ ይባላል። ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው። ሶስት ሰው እንደማይባል አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ውሱኑ መላ፣ ምሉኡ ተወሰነ ብለው ለሰው ይነግሩታል። አምላክ ሰው፣ ሰው መሆን፣ ውሱኑ መምላት፣ ምሉኡ መወሰን፣ ረቂቁ መግዘፍ፣ ግዙፉ መርቀቅ እንደምን ይሆናል ብሎ ልብ ሊመረምረው አይቻልምና ምስጢረ ሥጋዌ ምስጢር ይባላል። ሰው ነፍስም ሥጋም ያለው ሲሆን ሁለት ሰው እንደማይባል። ሶስተኛ ውሃውን ቄሱ በባረከው ጊዜ ክርስቶስ ዮሐንስ ወንጌል ምዕራፍ 19 ላይ እንደተቀመጠው በዕለተ ዓርብ ከጎኑ ወዳፈሰሰው ውሃ ተለውጦ በዚያ ውሃ እንለወጣለን። የምናየው ቄስ የሚባርከው የምናየው ውሃ እንዴት ተለውጦ የአምላክ ማይገቡ ይሆናል ብሎ ልብ ሊመረምረው አይቻልምና ምስጢረ ጥምቀት ምስጢር ይባላል። ቁርባን ህብስቱን ቄሱ ሲባርከው የአምላክ ሥጋ ይሆናል። ማቴዎስ 26 ላይ ክርስቶስ ህብስቱን ሐሙስ ማታ ባርኮ ወደ ዓርብ ሥጋው እንደለወጠው፣ ወይኑን ቄሱ ሲባርከው በክርስቶስ ስልጣን የክርስቶስ ደም ይሆናል። ክርስቶስ የሐሙስ ማታውን ወይን ባርኮ የዓርብ ደም እንዳደረገው መቼ ሐሙስ ማታ። ይህንን ምስጢር የምናየው ህብስት እንዴት ወደ አምላክ ሥጋ ይለወጣል፣ የምናየው ወይን እንዴት ወደ አምላክ ደም ይለወጣል ብሎ ልብ ሊመረምረው አይቻልምና ምስጢረ ቁርባን ይባላል። ሰው ከፈረሰ ከበሰበሰ ነፍሱ ከስጋው ከተለየች በኋላ አካል ነስቶ ነፍሱ ከስጋው ተዋህዳ እንደገና ለፍርድ ይነሳል። ሰው ከፈረሰ ከበሰበሰ በኋላ ሰው ነፍሱ ከስጋው ከተለየች በኋላ እንደገና እንዴት ይነሳል ብሎ ልብ ሊመረምር አይቻልምና ምስጢረ ትንሣኤ ሙታን። እንኳን ሰው ስንዴ እንኳን ተዘርታ እንደገና ትበቅላለች። ይሄም ትንሣኤ ነው። ይሄንን ማመኑ በዚህ በሃይማኖት ይለካል። ይሄንን ማመኑና መቀበሉ የክርስቶስን ሰው መሆን የሥላሴን አንድነት ሶስትነትና ይህን ምስጢር መቀበሉ ይለካል። በዚህ ላይ ጥርጥር የሌለበት መታመን፣ ለሃይማኖቱ ያለው ታማኝነት፣ በሃይማኖቱ ያለው ተወክሎ፣ በሃይማኖቱ ያለው መመስረት ይለካል፣ ይመዘናል። በዚህ ልክ ነው የምናልፈው ማለት ነው። በቀኖና ቤተክርስቲያን እንለካለን። ቤተክርስቲያን አኗኗራለን። እንጀራ ስለተጋገረ አንዱን መሶብ እንጀራ አንድ ጊዜ ቢጎርሱት ታንቆ መሞት አለ። የአጎራረስ አመጋገቡ ተቆርጦ ተቆርጦ ይበላል። ስርዓተ ቤተክርስቲያን ማለት መጽሐፍ ቅዱስን የመመገብ ስልት ማለት ነው። የመመገብ ጥበብ ማለት ነው። ሌላ አይደለም። የመኖር ጥበብ ነው። ስለዚህ በቀኖና እንሰፈራለን፣ እንለካለን። የጸሎት ቀኖናችን፣ የምንኩስና፣ የትዳሩ፣ የጾሙ፣ የጸሎቱ፣ የቅዳሴ ቀኖና ይለካል። ውሏችን ይለካል። አዳራችን ይለካል። ከዚያስ ደግሞ ከቤተ ክርስቲያን ጋር ያለን ሰባተኛው የነበረ ከቤተ ክርስቲያን ጋር ያለን ተዋሕዶ ይለካል። ማለዳ ለኪዳን መፍጠናችን፣ ከሰዓት ለቅዳሴ መምጣታችን፣ ከቤተ ክርስቲያን ጋር ያለን ተሳትፎ፣ ከቁርባን ጋር ያለን ግንኙነት፣ ቤተ ክርስቲያን ሳንገባ አለመዋላችን ይለካል። ሱታፌ ቤተ ክርስቲያን ምስጢራተ ቤተክርስቲያንን መፈጸማችን፣ ምስጢረ ንስሐን፣ ምስጢረ ክህነትን ማክበራችን፣ ምስጢረ ቁርባንን፣ እነዚህ ሁሉ ነገሮች መፈጸማችን፣ ንስሐ መግባታችን ይለካል። ሰው ክርስቲያን የሚለካው ከቤተ ክርስቲያን ጋር ባለው ግንኙነት ነው። ስለ ሽቱ የተሰማ ሰምቶ መልካም መዓዛ የሚኖረው የለም። ሽቱን የነካው እጅ ግን መልካም መዓዛ ይኖረዋል። ቤተ ክርስቲያን ውስጥ የገባ ሰው ክርስቲያን ነው እንጂ ስለ ቤተ ክርስቲያን ውጭ ሆኖ የሚኖር ሰው ክርስቲያን አይደለም። ስለዚህ ከቤተ ክርስቲያን ተሳትፎ እግዚአብሔር አያርቀን። መሽቶባችኋል፣ ይገባኛል። መልእክቱ ይኸው ነው። ሌላውስ ከቤተ ክርስቲያን ጋር ያለን ሱታፌ ይለካል። ንጽህናችን ይለካል። አንድ ክርስቲያን ምልክቱ ይሄ ነው። እንዲህ ይላል መጽሐፍ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 3 ላይ ተመልከቱ። ዘተወከለ ተመልከቱ በርእሱ ይላል። በክርስቶስ የታመነ ሰው፣ ክርስቶስን ተስፋ ያደረገ ሰው ያንጽሕ ርእሶ ከመ ውእቱ ንጹሕ፣ ክርስቶስ ንጹሕ እንደሆነ ራሱን ያንጻ። የክርስቶስ የሆነ ምልክት፣ የክርስቲያን ምልክቱ ንጹሕ ነው። ንጹሕ ማለት እስካሁን የምትሰሩት ሱስና ኃጢአት ካለ ማቆም፣ ለሰራችሁት ኑዛዜ ክፋቱን ማቆም። ስንነጻ ንጽህናችን ተለክቶ እናልፋለን። ልብሳቸውን ያጠቡ ሰዎች ወደ ከተማይቱ ይገባሉ ተብሎ ተጽፏል። ራዕየ ዮሐንስ ምዕራፍ 22 ላይ ልብስ የተባለ ስጋችን ነው። ስናነጻው እንገባለን። ይህንን ያደረገ ሰው በዚህ ምልክት ተመዝኖ ወደ ክርስቶስ ይሄዳል። ሌላው መመዘኛችን ሕግ ነው። ክርስቲያን ነን ብለን ስለተጠራን አንድንም። ሕግ የዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ እኔን የሚወደኝ ቢኖር ሕግ የሚጠብቅ ብሏል። ሰው ክርስቶስን መውደዱ የሚለካው ኢየሱስ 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 የሚል ስም በመጥራቱ ሳይሆን የኢየሱስ ክርስቶስን ሕግ በመጠበቁ ነው። ሕግ የክርስትና መለኪያ ነው። ሕግ የሃይማኖት መለኪያ ነው። በሕግ እንለካለን። በዚያ ተለክተን ካለፍን እንድናለን። መጨረሻ በመከራ እንለካለን። ክርስቲያን የመከራ ሕይወት የግድ ያስፈልገዋል። የግድ ለምን የግድ የሚያስፈልገው? የግድ ከእንቅልፉ ቀንሶ መጸለይ አለበት። የግድ ከምግቡ ቀንሶ መራብ አለበት። የግድ ነቀፌታን መታገስ አለበት። መከራ ክርስቶስን መሳተፊያ መንገድ ነው። እርሱ እንደተናገረ ምን አለ? የማቴዎስ ወንጌል ምዕራፍ 16 ላይ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ። አቡሊዲስ ሊቀ ጳጳስ ዘሮሜ የመዝጊያ ጥቅሴ ነው። ምን አለ መሰላችሁ? ንሕነሰ ኦርቶዶክሳውያን ተጸዋዕነ ኀበ ሱታፌ ወልደ እግዚአብሔር። እኛ ክርስቶስን ይላል ክርስቶስን እንድንሳተፍ የሰው ልጆች ወደዚህ ሱታፌ ተጠርተናል። ዘኮነ መዋቲ ተመልከቱ፣ በተሰቅሎ ተሰቅሎ የሞተ ክርስቶስን እንሳተፈው ዘንድ መከራ እንቀበላለን። ክርስቶስን የምንከብደው ስለሱ በመራብ፣ ስለሱ በመበረድ፣ ስለሱ በመጠማት፣ ስለሱ ቁሞ በማደር፣ ስለሱ በመታገስ ነው እንጂ ስሙን የሚጠራ የእምነት ድርጅት ሁሉ ክርስቲያናዊ ነው ማለት አይደለም። ስለዚህ የምንለካው በምንድን ነው ካላችሁ በመከራ ነው። ቅዱስ ጳውሎስ እንዲህ አለ፣ እምከመ አረይነ ሕማመ ምስሌሁ ወንኤሪ ክብረ ምስሌሁ፣ በመከራ ከመሰልነው በክብር እንመስለዋለን ይላል። እስኪ በሉላችሁ በክብር እንለዋለን። እግዚአብሔር ይራባል አይራብም? አሁን እሱ በጾም ተጾሞ 40 ቀን እንደተራበ በጾም እንደመሰልነው ደግሞ ባለመራብ እንመስለዋለን። ስለዚህ የምንጾመው ክርስቶስን ለመምሰል ነው። ክርስቶስን ያስመሰለችንን ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ይሁን። ሁላችሁም ጨርሻለሁ ትምህርቴ። ራሳችሁን በመከራ በንጽህና በስርዓተ ቤተክርስቲያን በሕግ በሱታፌ ቤተክርስቲያን በእምነት በሃይማኖት ራሳችሁን ለኩ። እነዚህ ሰባት ነገሮች በደንብ እንድትይዙ ይፈልጋሉ። በየቀኑ ራሳችሁን ለኩ። ሃይማኖታዊ እውቀት አለኝ ወይ? በትክክል ሃይማኖቴን ቆጥሬ ሰፍሬ አውቄ አምነዋለሁ ወይ ማለት አለባችሁ። አንድ እምነት አለኝ ወይ? አልጠራጠርም ወይ? እታመናለሁ ወይ? ለእምነቴ ታማኝ ነው ወይ ብላችሁ ደግሞ ራሳችሁን ጠይቁ። ከዚያ በቀኖና ቤተክርስቲያን በስርዓተ ቤተክርስቲያን እየኖርኩ ነው፣ በዓለም ሕግ ነው እየኖርኩ ያለሁት፣ በቤተክርስቲያን ሕግ በጥፋት ነው በሕይወት ሕግ ብላችሁ ራሳችሁን መርምሩ። በቀን ጽፋችሁ ይህንን ውሎ አዳራችሁን ይህን እንድትመዝኑ እፈልጋለሁ። ከቤተ ክርስቲያን ያለኝ ሱታፌ ብዙ ቀን በዓለም ጥቂት ቀን በቤተ ክርስቲያን ነው ኑሮዬ። ከቤተ ክርስቲያን ጋር ያለኝ ከቅዳሴ ያለኝ ርቀት፣ ከንስሐ ያለኝ ርቀት፣ ከቁርባን ያለኝ ርቀት፣ ከኪዳን ያለኝ ርቀት ምን ያህል ነው ብላችሁ ራሳችሁንም ለኩ። ንጹሕ እየነጻሁንም አይደል እየረከስኩ እየነጻሁ ደግሞ እየረከስኩ ብላችሁ መንጻትም አለብን። በዚህ ራሳችን የለካን እንደሆነ የክርስቶስ መሆናችን በዚህ ይታወቃል። ተለክተን ወለድ ከመገኘት ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።